Tap tap፣ copy link፣ share አድርጎ አስቀድማችሁ እያደረጋችሁ ላላችሁም ምስጋናዬ ይድረሳችሁ። Tap tap እና copy link share ባደረጋችሁት ልክ ባንክ አካውንታችሁ ውስጥ ገንዘብ ይገባል፣ ገንዘብ ይገባል። እንደዛ ስትላችሁ ይወዳሉ። እሺ አንተ ነህ፣ 9 ደቂቃ አንተ ነው።
እሺ፣ ያው አመሰግናለሁ። ያው መጀመሪያ የጠየቀው የ macro economy ነው። Macro እና micro ተብሎ ነው ኢኮኖሚክስ በአብዛኛው የሚታየው እና ወደዛ ከገባን የ macro economy ስንል፣ ያው macro ስንል nation wide ወይም ደግሞ በሀገራዊ ደረጃ ያለውን ኢኮኖሚ system ነው የምናየው። Macro economics ደግሞ ብለን ኢኮኖሚክስን ስናመጣ የአንድን ሀገር GDP፣ import and export፣ production and consumption የምንላቸውን እነዚህን ነገሮች በአጠቃላይ ይይዝና macro economics ስንል nation wide ወይም በአንድ ሀገር በሰፊው ኢኮኖሚ ውስጥ ያሉትን የ GDP፣ import and export፣ consumption and production ማለት ነው። የሀገር ውስጥ ምርት የማምረትና የመጠቀም፣ ወደ ውጭ የመላክና የማስገባት የምንለውን ሰፊውን ወይም አብዛኛውን የኢኮኖሚ ግዙፉን ኢኮኖሚ፣ የአንድን ሀገር ግዙፉን ኢኮኖሚ የያዘ part ነው ወይም ደግሞ አካል ነው ማለት ነው። ስለዚህ ይህንን አሻሻለ ማለት ከዚህ በፊትም እንደተነጋገርነው ወይም ትናንትና በተወሰነ በትንሽ በአጭር ደቂቃም ተነጋግረናል። Macro economy ውን ሲል የ gross domestic product ኡንም የሀገር ውስጥ የምርት አቅሙን ለማሻሻል ወይም በደንብ ለመስራት እዛ ላይ ያለውን አቋም ይለውጣል ማለት ነው። ማሻሻል ይጠበቅበታል ማለት ነው። ሌላም consumption and production ላይ ማለት ነው፣ የምንጠቀመውንና የምናመርተውን እሱንም ይሰራል ማለት ነው። ሌላው import and export ላይ ማለት ነው፣ ወደ ውጭ የምንልከውና ወደ ሀገር ውስጥ የምናስገባውን እሱን balance ማድረግ ይጠበቅበታል ማለት ነው። ይህንን ሲያሻሽል እነዚህን ነገሮች በሙሉ ይነካል ማለት ነው። At the same time fiscal policy ውንም monetary policy ውንም መንካትና ማስተካከል ይጠበቅበታል ማለት ነው። ምናልባት ንግግራቸውን የጠቅላይ ሚኒስትሩን ሰምተህ ከሆነ የ National Bank አሁን ያለበት risk ውስጥ በመግባቱ የተነሳ ለእሱ ራሱ የተለየ በጀት መያዝና ማትረፍ እንዳለባቸው ሲናገሩ ነበር። እነዚህን ጉዳዮች ከዚህ በፊት ከረጅም ጊዜ ጀምሮ እዚህ ቤት ምናልባትም እሳቸውም proud አድርገው የቴሌ ብርን አጠቃቀም in trillions ኦች ነው የሚያንቀሳቅሰው የሚለውን አንስተዋል። በእርግጥ ማንቀሳቀሱ ክፋት የለውም፣ ግን ያለን የኢኮኖሚ መጠን እና ያለን በጀት ባንኮች አካባቢ ያለው amount በአጠቃላይ ወደዛ shift በማድረጉ ባንኮች liquidation ውስጥ ገብተዋል ብዬ ከዚህ በፊት challenge አድርጌ ነበር። ለምን ቴሌብር ላይ ያለው amount ወደ ባንክ account ውስጥ አይታይም፣ ባንኮች ማንቀሳቀስ አይችሉም። ዜጎች ያላቸውን ብር ወደዛ shift ስለሚያደርጉ አብዛኞቹ ባንኮች risk ውስጥ ወይም liquidation ውስጥ ገብተዋል ብዬ ባለፈው አንስቼ ነበር። ነገር ግን አሁን ወደዚህኛው ሀሳብ እንመለስና የግዴታ ይሄ አሁን የመጣው የ float ወይም ደግሞ exchange rate ኡን ወይም ደግሞ system ኡን ስንቀይረው ምን ይሆናል ማለት ነው? Directly import export ጋር ስለሚያያዝ cheap export and expensive import ይሆናል ማለት ነው። የሀገሪቱን የገንዘብ አቅም ከዶላር ጋር ያለው ሲወዳደር ካሳነስከው ያንን መጠን ወይም ደግሞ ሲወዳደር የመግዛት አቅሙን ካዳከምከው በ international market ከውጭ የምታስገባቸው ነገሮች በአጠቃላይ directly effect ወይም ደግሞ directly ተጽዕኖ ያሳድራል ማለት ነው። ያ ለምን ይሆናል? የገንዘብህ የምትገዝተው ወደዚህ የምታመጣው እስከሆነ ድረስ cheap export በርካሽ ትሸጣለህ፣ በውድ ትገዛለህ ማለት። ያ ነው አሁን ችግር የሚፈጥረው ማለት ነው። የሀገር ውስጥ ያለውን ኢኮኖሚ ወይም የብር አቅም ስታዳክም በውድ ገዝተህ ነው የምታመጣው፣ ግን በርካሽ ነው የምትሸጠው እንደማለት ነው ሲመነዘር balance ሲሆን ማለት ነው። ስለዚህ ይሄ በቀጥታ ሀገሪቱ ላይ ትልቅ impact ይፈጥራል ማለት ነው። ከዚህ በፊት በነበረው system directly devaluation እና inflation ተያይዞ የሚመጡ ነገሮች ናቸው። እንደ ጥሩ ነገር የሚታየውና መንግስትን proud አድርጎ ሲያወራ የነበረው በእርግጥ stable የሆነች መረጋጋት ያለባት ሀገር፣ የተረጋጋ system ያለበት ሁኔታ ላይ ሆኖ ይሄ ነገር መጥቶ ቢሆን የተሻለ ለሀገር የሚጠቅምበት ሁኔታ ይኖር ነበር። እንዴት? እነሱ ልክ እንደሚሉት ሰዎች ወይም ዜጎች excessive የሆነ product ሀገር ውስጥ ሲኖር እና ሀገራችን ላይ ብዙ ምርቶች ሲኖሩ ምን ይሆናል? እና የሀገሪቱ ዜጎች ለሀገር ውስጥ product ቦታ የማይሰጡና የማይጠቀሙ ሲሆን አንዳንዴ እንደዚህ አይነት ነገር ስንጠቀም ከውጭ የሚመጡ እቃዎች በጣም expensive ሲሆኑ እዚህ ሀገር ያሉ ዜጎች እንደ አማራጭ የውስጥ product ኦችን ወይም የሀገር ውስጥ ምርቶችን እንዲጠቀሙ፣ የሀገር ውስጥ investor ኦችም እንዲበረታቱ እድል ይፈጥራል ተብሎ ይታሰባል። አሁን ግን አሁን ባለበት ሁኔታ ኢትዮጵያ ውስጥ excess የሆኑ product ኦች የሉም። የምግብ አቅርቦትም excessive አይደለም። በየትኛውም ዘርፍ ብንሄድ excess የሚባል production ኢትዮጵያ ውስጥ የለም። ስለዚህ directly inflation ኑ more እና high ሆኖ ይመጣል ማለት ነው። ከፍተኛ የሆነ inflation ይፈጠራል። Still አገር ውስጥም ያሉ ምርቶች ከዚህ በፊት አሁን በነበረው system እያንዳንዱ daily የምንወስዳቸው ምግቦች even ጨምሮ expensive ሆኖ የነበረበት ሁኔታ ላይ ይሄ ሲጨምርበት inflation ኑን የበለጠ high የሚያደርግበት ሁኔታ ይፈጠራል። ስለዚህ ከዚህም ጋር ተያይዞ አሁን የምናያቸው ነገሮች ብዙ ነገሮች አሉ ተያይዞ የመጡ፣ ምናልባት ሰዓት ሲኖረኝና ወደ በኋላ
እዛ ላይ አንዱን አሁን መንግስት ይሄ እንደዚህ ያለ ትልቅ የኢኮኖሚ ፖሊሲ ለውጥ ውስጥ የገባበት ምን ሆኖ ምን አጋጥሞት ነው?
ምንም ጥያቄ የለውም እኮ፣ ይሄ ግልጽ ነው። ረጅም ጊዜ export import የምናደርጋቸው ነገሮች ኤክስፖርት ከምናደርገው ጋር balance አይደለም። ለረጅም ጊዜ production ቀንሷል። እንደምናየው ወደ ውጭ ኤክስፖርት የምናደርጋቸው ሰሊጥ፣ እነ ቡና፣ ሌሎችም ወርቅ የመሳሰሉ ነገሮች የሚመረቱባቸው ቦታዎችን ጨምሮ አሁን ካለንበት የሰላም አለመረጋጋትና የተለያዩ ምክንያቶች ወደ ውጭ የምንልከውና ወደ ሀገር ውስጥ የምናስገባቸው ነገሮች በጭራሽ የማይመጣጠኑ በመሆኑ የተነሳ መንግስት ከፍተኛ የሆነ የዶላር እጥረት አጋጥሞታል። At the same time ያለውንም ዶላር አግባባዊ ተብለው በተነጠሉ ወይም priority list ባልወጣበት ሁኔታ እየተጠቀመ ስለነበረ ነው። እጁ ላይ የነበረውንም ተጠቅሞታል። ግን ለምንድን ነው ያዋለው? ዶላር መልሶ በሚያመጣ ነገር ላይ ነው ያዋለው ወይስ personal interest ላይ ነው ያዋለው? አሁን ከዚህ ጋርም ተያይዞ የሚመጣ ነገር ነው። በነገራችን ላይ መንግስት ቀጣይ የሚወስደው እርምጃ የሚሆነው የሚያወጣውን ገንዘብ ምን ላይ እንደሚያውል ተጠንቅቆ፣ አሁንም ቢሆን እጁ ላይ ያለውን ገንዘብ ምን ላይ እንደሚያውል ተጠንቅቆ ካላዋለ totally የሀገሪቱ ኢኮኖሚም አገሪቱ ወደማይሆን ነገር ውስጥ የምትገባበት ወይም ደግሞ failed state፣ state collapse ብዙ የምንላቸው ነገሮች የሚፈጠሩበት ሁኔታ ነው ከዚህ በኋላ።
Okay፣ አሁን float የሚያደርገውን አንዱን float ማድረግ አለብኝ ብሎ አንዱን መርጧል መንግስት። አንተ ደግሞ ይሄ ወደ አደገኛ ነገር ውስጥ ሊከተል ይችላል ካለበት ነባር። በነገራችን ላይ 9 9 ደቂቃ ነው የምሰጣችሁ። ደቂቃ አለው፣ 2 ደቂቃ አለ። Float ከማድረግ ሌላ አማራጭ ነበር መከተል ያለበት የምትለው ሌላ option አለ ማድረግ?
ቢያንስ peace and stability እስከሚመጣ ድረስ አሁን በነበረው fixed በሆነው፣ እንደውም አሁን fixed ነበር ማለት ራሱ አይቻልም፣ በየጊዜው ሲሻሻል ስለነበረ ማለት ነው። የማሻሻል ሂደቱን ምናልባትም ከዚህ በፊት ጥያቄ ሲቀርብ በነበረው float ከሚሆን ቢያንስ 74 ካለ 74 ላይ መቆም ነበረበት። አሁን ግን እየሆነ ያለው free ስለሆነ ስለተለቀቀ ከ100 አልፎ ነው። ያ ማለት ምንድን ነው? ያ ማለትም ለምሳሌ በምሳሌ ላስረዳ። የተፈጠረው ይሄ ነገር ከመሰራቱ በፊት መጀመሪያ depreciation forecast መሰራት ነበረበት። እንደ ሀገር በማክሮ ኢኮኖሚው ላይ ምን ያህል ኪሳራ ይዞ ይመጣል የሚለው መሰራት ነበረበት። እያንዳንዱ ባንክ ብር ያስቀመጠ ሰው ከዶላር ጋር ሲወዳደር የነበረው amount ዛሬ ላይ ሲታይ በ50% የወረደበት ሁኔታ ነው ያለው። ለምሳሌ እሺ፣ በምሳሌ ልጥቀስና እጨርሳለሁ። ለምሳሌ 10 ሚሊዮን ብር ባንክ የነበረው ሰውዬ ከዚህ በፊት የነበረው 185,185.2 ዶላር ነበር የነበረው። አሁን ግን በአንድ ቀን መንግስት በወሰደ ውሳኔ የሚኖረው 92,592 ዶላር ነው የሚሆነው በዶላር ሲተረጎም ማለት ነው። ስለዚህ almost half የሚሆነው 90 ምናምን ሺህ ዶላር ከስሯል ያ ሰውዬ ማለት ነው። እያንዳንዳችን ላይ የደረሰ ኪሳራ አለ እንደ ሀገር። የናይጄሪያን ጠቅሻለሁ። ናይጄሪያ depreciation forecast 2.5 ትሪሊየን እንደ ሀገር እከስራለሁ ይህንን ነገር ባደርግ ብላ ከ3 ትሪሊየን አልፎ አሁን ብጥብጥ ውስጥ ገብታ አሁን እያየን ያለነው ነገር ነው። Out of control ሆኖ ማለት ነው። ስለዚህ ይህንን ካልኩ በኋላ በደንብ እመለስበታለሁ።
ተግባራዊ ያደረጉ ሀገሮችንም እየጠቀስን አሁን ምን አይነት ሁኔታ ላይ ነው ያሉት፣ ተግባራዊም አድርገው ድጋሚ ወደነበሩበት የተመለሱ ሀገሮችም አሉ። ለጠቅላላ እውቀት እነሱንም እየዳሰስን የእነሱን ተሞክሮ እየወሰድን እናወራለን። በእርግጥ የነሱ የህዝባቸው አኗኗርና የእኛ ልዩነት ሊኖር ይችላል። ቢሆንም ግን ልምድ አይከፋም። እሱን ወደ በኋላ መሀል ላይ እናያለን።
እሺ፣ አፍሪካ ዩናይትድ 9 ደቂቃ አለ።
Thank you። ድምጽ ይሰማል?
Yeah፣ ይሰማል።
Thank you, thank you። የማይክሮ ኢኮኖሚ የምንለው አጠቃላይ የአገር አቀፍ ኢኮኖሚው የሚመራበት የምርቱ የምርት ሂደቱ GDP ን ጨምሮ balance of payment ኡ፣ ከውጭ ሀገር ጋር ያለን የንግድ import export balance ኡን እና አጠቃላይ አገር አቀፍ ፖሊሲዎችን የሚመለከት ነው micro economy የምንለው። MI አርገን micro ካረግን ደግሞ sectoral የሆኑ ነገሮች ይሆናሉ ከዚያ በታች ያሉት ማለት ነው። ስለዚህ ይሄ ሀገር አቀፍ ነው፣ በዚያ ደረጃ መታየት አለበት። ከዚህ አንጻር አሁን የተሟላ micro economic reform ማድረግ ለምን አስፈለገ የሚለው ጥያቄ ለመመለስ መንግስት እንደምታውቀው አገር በቀል የ economic reform plan አድርጎ ስንዴ ኤክስፖርትን ማስቀረት አለብን፣ በሀገር ውስጥ ምርቶች መተካት አለብን በሚል ሰፊ ዝግጅቶች ሲያደርግ ነበር ከዚህም በፊት ማለት ነው። ስለዚህ የአገር በቀል ኢኮኖሚ ማሻሻያውን ለማስተግበር resource ያፈላልግ ነበር መንግስት። ድርድር ተብሎ የሚቀርበውም እሱ ነው። አሁን ወደ 27 ቢሊዮን ዶላር አግኝቷል ማለት ነው። ሙሉ በሆነ የ economic reform ኡን ለማስፈጸም የሚያስችለው በጀት ወይም ግብዓት ሲፈልግ ነበረ ማለት ነው ከዚህም በፊት። ከዚህ ጎን ለጎን ደግሞ mining ላይ ለቱሪዝም የሚሆኑ ቦታዎችን ሲሰራ ነበረ ማለት ነው። ይሄ import ለማድረግ ዶላር ለመሳብ የሚያደርጉ ስራዎችን ያካሂድ ነበር። ስለዚህ ሪፎርም የሚያስፈልገው resource አሁን በበቂ ሁኔታ በተደራድሮ አግኝቷል ማለት ነው። ብድር የመሰረዝ የማሸጋሸግ ስራዎችን ጨምሮ ነው ዶላሩ ወደዚህ የመጣው ማለት ነው። ስለዚህ አሁን resource ኡን እንዴት እናስተዳድረው ነው floating የሚባለው። የተገኘው resource ማስፈጸሚያው floating ይሁን ሲባል ለምንድን ነው floating እንዲሆን የተባለው ነው። አንደኛ floating የሚባለው በነፃ ገበያ ይወሰን ነው፣ ዶላር ማለት ነው። ስለዚህ ከዚህም በፊት import እናደርጋለን ብለው በ black market ይገዙና 30% የሚሆነውን ሂዳ ወይም ወጪ ወይም ኑሮ ውድነት ነጋዴዎች በህዝብ ላይ ይጭኑ ነበር። ከሀገር ውጭም ደግሞ 30 ብር ምናምን ትርፍ አለው ብሎ ሰው በመደበኛ በባንክ ስርዓት አይልክም። ስለዚህ አገሪቷ እየተጎዳች ነበረች። ስለዚህ ይሄን የ economic ስብራት ለመጠገን ያስችላል የሚል የመጣ ነው። ይሄ ብቻም አይደለም። አገሪቷ በካፒታሊዝም ትመራለች። የሶሻሊዝም ስርዓት ኢኮኖሚ ፖሊሲ ነው ስትከተል የነበረው። ምንም ደርግ
እዛ ጋ ማለት ነው። እዛ እሰጥሃለሁ። Pause ላድርገውና አሁን በግርድፉ የኢኮኖሚ ስብራት አልነበረብን፣ ይሄን ለመጠገን ነው ስትል አሁን ህዝብ ማወቅ ይፈልጋል። ከውስጥ መጣ ወይም ደግሞ ከውጭ መጣ በተባለ ለውጥ ሰላማዊ የስልጣን ሽግግር ተደርጎ ኢህአዴግ ወደ ብልጽግና ተቀይሯል። አሁን በዚህ transitional ወይም ደግሞ በዚህ ሽግግር ሂደት ውስጥ ምን ተፈጥሮ ነው የኢኮኖሚ ስብራት ውስጥ የገባ ነው? በዚህ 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 ምክንያት ነው የኢኮኖሚ ስብራት ውስጥ የገባ ነው ብለህ ልትነግረን የምትችለው ነገር አለ?
ያ economic ስብራቱ እኮ እየነገርኩ ነው። የ black market ነው። ጥቂቶች ኢኮኖሚው የሚመራው በጥቂት የዶላር የ black market ኡን manage በሚያደርጉ ጥቂቶች ነው የሚዘውሩት። ዶላሩ ይወጣል። Export import ኡ ላይ ከፍተኛ የሆነ ሚና ቅድምም ሲገቡ የነበሩ ሲናገሩ እንደነበረ በ black market ይገዙና ተመልሶ ሲሸጥ ማን ላይ ይጫናል? በኢትዮጵያ ሕዝብ ላይ ነው የሚጫነው። ስለዚህ 30% የሚሆን የኑሮ ውድነት ያመጣ ነበር ማለት ነው። ያ ብቻም አይደለም ስብራቱ፣ በሶሻሊዝም ስርዓት በሚመስል ፖሊሲ ነው አገሪቷ 30 ዓመት የተመራችበት ማለት ነው። ስለዚህ አገር የኢኮኖሚው ይጠገን ሲባል አገሪቷ የመልማት አቅም አላት። ስለዚህ resource ኦችን የሚያስፈልጉን resource አምጥተን import export ን በማበረታታት import ን ደግሞ ለመተካት የሚያስፈልጉ resource ኦችን አገር ውስጥ ማስገባት አለብን። ስለዚህ ነጋዴውም ደግሞ fair በሆነ በአገሩ በሚጠቅም ነክ ነፃ ሁኖ ይንቀሳቀስ ነው። በዶላር ምክንያት መታሰር የለበትም።
ሌላ ነገሮች ሳይኖሩ pause አድርጌ የሆነ ደቂቃ፣ የ black market ኡ ነው በዚህ ደረጃ ኢኮኖሚ ስብራት የፈጠረው፣ black market ኡ ነው በዋነኛነት እያልክ ያለው፣ ሌላ ነገር የለም። ጦርነት፣ ሙስና፣ የኢንቨስተሮች ሀገር ውስጥም ያሉ ከሀገር ውጭም መጥተው invest ያደረጉ እየዘጉ መሸሽ፣ እነዚህ አሉታዊ ተጽዕኖ አላሳደሩም?
ዶላሩን የ balance ላይ ነው፣ trade balance ላይ በምታይበት ጊዜ ያለውን impact እና በህዝቡ ላይ ደግሞ ተገዝቶ import ተደርጎ የሚመጣ በህዝብ ላይ የመጣው ጫና መታየት አለበት። ይሄው ጋር ተያይዞ ደግሞ ኢትዮጵያ እንደምታውቀው በቱሪዝም ከአፍሪካ ምናልባት አንደኛ ደረጃ የምትይዝ ናት። ከዚህ ስንጠቀም አልነበረም እኛ። በቱሪዝም ዘርፍ ኬንያ ይበልጠናል፣ ታንዛኒያ ይበልጠናል፣ ደቡብ አፍሪካዎች ይበልጡናል። ስለዚህ እዚህ አካባቢ የኢኮኖሚ ስብራት አለ ነው አንድ፣ ይሄ መስተካከል አለበት ተብሎ በሀገር በቀል ኢኮኖሚው ማሻሻያ ተቀምጦ የቱሪዝም መዳረሻዎች ስለሙ ነው የነበሩት። በቅርብም በሀገር ገበታ ለሀገር በሚባለው ፕሮጀክት እነ ጨበራ ጩርጩራ፣ ብዙዎችን እነ ወንጪ whatever መጥቀስ እንችላለን ማለት ነው። ያሉንም ተጨባጭ ቅርሶች እንዳለ ሆኖ ተጨማሪ ስራዎች ሲሰሩ ነበር። ስለዚህ ኢኮኖሚ መጠገና አንደኛው እሱ ነው። ሁለተኛው mining ም ደግሞ ከፍተኛ intervention መምጣት አለበት ተብሎ በኢኮኖሚ ስብራቱን ለመጠገን የተያዙ ናቸው እነዚህ። ስለዚህ not only ዶላር፣ ዶላሩ ግን impact አለው ነው። Resource ከውጭ ለማስገባት አገር ውስጥም ለመጠቀም በሚፈልገው ደረጃ manage በማድረግ ላይ ከፍተኛ ተጽዕኖ ያሳድር ነበረ ነው የዶላር ገበያው። ዜጎቻችን ደግሞ በሚፈለገው መልክ ለሀገራቸው contribute እንዳያደርጉም እንቅፋት ፈጥሮ ነበር ይሄ ዶላር። 10ም 20ም ብር ለማትረፍ ሲባል በመደበኛ ባልሆነ መልክ የሚላከውንም የሚያስቀር መሰረታዊ የሆነ የኢኮኖሚ ማሻሻያ ነው። ሁለተኛ ደግሞ የካፒታሊዝም ስርዓት ውስጥ እያለን በተገቢው የሚመራበት ስርዓትም ለመጀመሪያ ጊዜ አገሪቷ የተሟላ የማክሮ ኢኮኖሚ ሪፎርም መሬት ያስነካችበት ነው ተብሎ የሚወሰድ ነው ማለት ነው። 30 ዓመትም ቅድም አንተም ስታነሳ የነበረው ያስፈለጉት እነዚህ ጉዳዮች ናቸው ማለት ነው። አሁን የተገኘው resource ነው ማለት ነው። ሌላው ዝም ብሎ የሚወራው አይደለም። ሲሰራ ነበር፣ import ላይ ሲሰራ ነበር። ስንዴን ለመተካት ስኳር ላይ የነበረውን አገሪቷ ራሷን ችላለች በስኳር production ማለት ነው። ስለዚህ ከዚህ በኋላ mining ላይ፣ ቱሪዝም ላይ የሚያስፈልጉ resource ኦች አሉ። ስለዚህ እነዚህ resource ኦች አግኝተን ሙሉ ትግበራ ይገባል። ከዚያ በኋላ ህዝቡ ተጠቃሚነት፣ ነጋዴውም፣ ሁሉም ዜጋ ውጭ ያለው ዲያስፖራም ለሀገሩ የሚሰራበት ስርዓት ተበጀ ማለት ነው። ስለዚህ ሪፎርሙ በዚያ መወሰድ አለበት። አንዳንዶች ዝም ብለው ኑሮ ውድነት ጋር የሚያያይዙትም ትክክል አይደለም። ለኑሮ ውድነት እንግዲህ ለመንግስት ሰራተኛ፣ ለድሃውም whatever ም ከፍተኛ የሆነ ለውጥ የሚያመጣ፣ የሀገሪቷን ኢኮኖሚ እና ተወዳዳሪነትም በከፍተኛ ሁኔታ የሚጨምር በሚሆን መልክ የተቃኘና በዚህም ደግሞ የሚያስፈልጉ resource ኦችን መሰብሰብ ተችሏል ማለት ነው። አገር በቀል የኢኮኖሚ ሪፎርሙን ለማስተግበር የሚችል ማክሮ ኢኮኖሚ ትግበራ ነው የተገባው ማለት ነው። Resource ነው አሁን የተገኘው እንጂ ባለፉት 3 ዓመታት ተጀምሯል ማለት ነው ትግበራው። ስንዴ ላይ ተጀምሯል፣ ብዙ ዘርፎች ላይ፣ ቱሪዝምም ላይ ቅድም እንዳነሳሁት ሰፊ
እዛ ጋር አንድ ደቂቃ ቀርቷል። Pause ላድርገውና እስኪ አንዳንድ ሰዎች ስጋታቸውን ያስቀምጣሉ። ወደዚህ ከመግባቴ በፊት መንግስት በእቅድ ያስቀመጠውን ለማግኘት በ revenue ደረጃ ከዶላር ለማግኘት ያቀደውን amount እያነበብኩኝ ነበር። ይህንን በስጋት የሚመለከቱ አካላቶች አሉ። ከ650 እስከ 700 ሚሊዮን ዶላር ለማግኘት አቅዷል። በዚህ ብቻ በዋነኛነት በ FDI ነው፣ በ foreign direct investment። ከዛ ባሻገር ደግሞ ሁለተኛ አድርጎ የያዘው ይሄ liberalize ማድረግ፣ ይሄ በ monopoly ተይዘው የነበሩ ተቋማቶችን liberalize ማድረግ፣ እንደ ቴሌ፣ አስፈላጊ ከሆነ አየር መንገድ፣ I don't know አየር መንገድ ይኖር አይኖር አላውቅም፣ ባንኮችን እንደዚሁ የግል ባንኮችን በማስገባት ከ650 ሲደመር ደግሞ ቱሪዝሙን፣ አሁን ሶስቱን እስቲ እንየው። አሁን liberalize የሚያደርግ ከሆነ ሁለቱም ብቻ ነው እንደው exporter ኦች አልኩኝ፣ investor ኦች ኢትዮጵያ ላይ መጥተው invest ለማድረግ አንድ investor ሰላምና መረጋጋትን ያህል፣ የኢኮኖሚን ሁኔታ ያህል፣ ምንዛሪን of course ያህል፣ በዋነኛነት እዛ ሀገር ላይ ሄጄ invest ባደርግ ትርፌ ምንድን ነው ብሎ ያህል። አንድ investor ትርፍ ለማግኘት መጀመሪያ የተረጋጋ መሬት ላይ መርገጥ አለበት፣ መቆም አለበት።
ኢንቨስተሮች እንዲመጡ፣ ቱሪስቶችም እንዲመጡ። ቱሪስቶች ጎብኚዎች ናቸው። ሰላምና መረጋጋት ይፈልጋሉ። ወደ አማራ ክልል መሄድ ይፈልጋሉ። ወደ ኦሮሚያ ክልል መሄድ ይፈልጋሉ። አሁን መንግስት achieve አድርጓል አሳካዋለሁ ብሎ ያቀደው ይሄ ገንዘብ ሊሳካ የሚችል ነገር ነው ወይ? አሁን ባለንበት ነባራዊ ሁኔታ ሰላምና መረጋጋት እንደዚህ ርቆን ዛሬም ተኩስ አለ፣ ነገም ተኩስ ባለበት ሁኔታ ላይ፣ ዜጎች እየታገቱ ባሉበት ሁኔታ ላይ እንደው እስቲ መንግስት ይሄን ፖሊሲ ተግባራዊ አድርጎታል፣ ሊያሳካው ይችላል ብለህ ታስባለህ?
በትክክል ያሳካዋል። Resource ብቻ ነው እስካሁን እኮ አሁን የመጣው resource ሲያፈላልግ ነበር። ተገቢው resource አግኝቷል። Resource ወደ 27 ቢሊዮን ዶላር ነው። World Bank ም ወደ 16 ቢሊዮን ነው የለቀቀው። ስለዚህ አሁን ያለው ለትግበራው ሁሉም ዜጋ ኃላፊነት አለበት። አገሩን የሚወድ አገሬ መለወጥ አለበት፣ ንግድ ስርዓቱም መሰረት መያዝ አለበት ብሎ የሚያስብ የውጭ ሀገር ዜጋ ያለው ዲያስፖራም ሀገሬ መለወጥ አለባት፣ ማደግ አለበት የሚል ሁሉ ድርሻውን መወጣት አለበት። ሰላም ሁሉም የሰላም ከራሱ ነው የሚጀምረው። ከሰው አይምሮ ውስጥ ነው ሰላም የሚጀምረው። ስለዚህ በዚህ መልክ አጠቃላይ ያለው ሁኔታ እየረገበ ነው። በመሰረቱ እርስ በርሳቸው እየተባሉ ነው ያሉት። ሰላም ሲፈጥሩ በየቦታው ዘረፋም ሲያካሂዱ የነበሩ አካላት። ስለዚህ አሁን በጥሩ ሁኔታ ላይ በተሳካ ሁኔታ ያስፈጽመዋል ነው። ምንም እንትን የለም። ሁሉም ዜጋ ለራሱ ጥቅም ሲባል መሳተፍ አለበት፣ ለትግበራው መቆም አለበት። ነጋዴዎችም ደግሞ ምንም አይነት ዋጋ ጭማሪ even ይቀንሳል ነው፣ 30% ኑሮ ውድነትን ሊያቀንስ የሚችል የኢኮኖሚ ማሻሻያ ነው የተደረገው። ስለዚህ ለነሱም በእጅ ተጠምዝዘው በሙስና ምናምን ብለው እየተሸማቀቁ ለሀገራቸው በነፃነት ነግደው እንዳያደርጉ ያደረገውንም የሚያስተካክል ስለሆነ ሁሉም በ positively ወስዶ የሚያጋጥሙ ችግሮችንም በጋራ እየፈታ ለትግበራው መንቀሳቀስ አለበት። መንግስት አብዛኛውን አሳክቷል። Resource ኡንም ደግሞ በቀጣይ manage አድርጎ ያሳካል የሚል ሀሳብ ነው ያለኝ። Thank you።
Okay፣ ይሄን ሪፎርም እንድንወስድ ምክር ሀሳብ የሰጠን ተቋም ምናልባት ሰምታችሁ ከሆነ inflation ኑ እስከ 30% ሊጨምር ይችላል፣ ምናልባትም የከፋ ነገር ሊፈጠር ይችላል። ግን አንዳንድ የምጣኔ ሀብት ባለሙያዎች አስቸጋሪ ጊዜያቶች ከፊታችን አሉ ይላሉ። አሁን ጥያቄው ይሄን አስቸጋሪ ሁኔታ፣ አስቸጋሪ የምንለውን ሁኔታ ህዝባችን ተሸክሞ ሊያልፍበት የሚችልበት ደረጃ ምን ያህል ነው? እሱ ተመርምሯል ወይ? ታክሶም ሊሆን ይችላል፣ እንደምንም ብሎ ሊሆን ይችላል። ሊያልፈው ሊሻገረው በትዕግስት ሊያልፈው የሚችልበት ደረጃ ነው ወይ? ከሆነም ማለት ነው። እና እሱንም እስቲ እንደዚህ እየተወያየን እውቀት ሊሆነን በሚችል ደረጃ ላይ እየተመላለሰ እንሄዳለን። ጅግሳ፣ 9 ደቂቃ አለ። አንተም ልክ እንደ ሌሎች ወንድሞችን።
Thank you ቴዲ። እንግዲህ ያው macro እና micro የሚባለው ነገር micro ላይ ብዙ አናወራም። Micro በጣም specific የሆነ ነገር ነው። ገዢና ሻጭ በገበያ በሚገናኙበት ጊዜ specific የሆነ interaction ነው። Macro እንደ ሀገር ሰፊ concept ያለው ነገር ነው። ምናልባት የ macro የሚባለው ነገር long term economic growth ለማምጣት በረጅም ጊዜ የሚጠበቅ ኢኮኖሚያዊ እድገት በሀገር ደረጃ ለማምጣት በ macro ውስጥ የሚጠቃለል ሲሆን፣ ሌላው ደግሞ short term business cycle አሁን ሰሞኑን ተወሰደው እንደተባለው monetary policy ያሉ ፖሊሲዎች implement የሚደረጉበት ሁኔታ አለ። ወደ specific ኩ ስንመጣ ሰሞኑን እንግዲህ የዶላር እና የብር ምንዛሪ ዋጋ float እንዲደረግና ገበያው እንዲመራው የተወሰነበት ሁኔታ አለ። እዛ ላይ ነው እንግዲህ ሰሞኑን ያው ፖለቲካዊ ጭቅጭቁና ንትርኩ ያለው። ይሄ ሪፎርም የሚባለው ነገር all of sudden ብልጽግና ወይ አብይ አህመድ ከተኝተው ሲነሱ ባነው implement ማድረግ የፈለጉት ነገር እንዳልሆነ ጠቅላይ ሚኒስትሩ ምናልባት በአንድ ስብሰባ ተከታትለው እንደሆነ አላቅም brief ለማድረግ በተቀመጡበት ስፍራ ላይ ለሚኒስቴሮቻቸውና ለባለድርሻ አካላት ገለጻ ሲያደርጉ ሰምቻለሁኝ። ልክ እሳቸው ስልጣን ይዘው ምናልባት በአንድ ወር ጊዜ ውስጥ ወደ ብልጽግና ሳይቀየሩ ኢህአዴግ ሆኖ እያለ ይሄ አጀንዳ ተነስቶ ነበር። ይሄ የምንዛሬውን ጉዳይ float እናድርገው ወይስ ባለበት ይሄ መንግስት ተምኖ ባንኮች እንደዛ ይቀጥል የሚል ውይይት ተነሳና ከዛ በኋላ ጊዜውን ጠብቆ መደረግ እንዳለበት ሀሳቡ የተነሳው ብልጽግና ከመቋቋሙ ገና ለውጡ መንግስት እንደጀመረ አጀንዳ ተክለው ሲነጋገሩ እንደነበር ነው የተነገረው። ሌላው ይሄ economic reform ኡ ሰሞኑን በባንክ ከተደረገው በዶላርና በብር መካከል ስለተደረገ exchange ወይ monetary policy አይደለም። ሪፎርሙ እንደ macro ኢኮኖሚክስ ረጅም ኢኮኖሚያዊ ግብ ሀገር ላይ ለማሳካት ምናልባት ምንዛሪን ለገበያ ትቶ let's market lead የሚለውን መተው ብቻ አይደለም። የተለያዩ ነገሮች ምናልባት ባለፉት 3-4 ዓመት ሲነካኩ ቆይቷል በተለያዩ sectors። ለምሳሌ በግብርናው ሴክተር ይሄ ገበሬዎች በ cluster አንድ አይነት ምርት በአንድ አይነት አካባቢ ማምረት እንዲችሉ፣ ምክንያቱም ወደ 75 80% የሀገራችን ነዋሪዎች አብዛኞቹ በግብርና ላይ ነው የሚተዳደሩ። በግብርና ላይ ሲተዳደሩ ደግሞ ትናንሽ የተቆራረጡ land plot ኦች ይዘው ነው የሚያርሱት። ስለዚህ መንግስትም ገበሬውን በማዳበሪያ ከመደጎም ባሻገር በቴክኖሎጂ እንዲሁም ደግሞ በኮምባይነር የተለያዩ ማሽነሪዎች እንደ ትራክተር ያሉትን ተጠቅመው ማምረት እንዲችሉ መንግስት ለማገዝ በ cluster ገበሬዎች ማምረት መቻል አለባት። Let's ስንዴ በተያያዘ ሁኔታ፣ ጤፍ የሚያመርቱት ሆነ በተያያዘ ሁኔታ በሚያመርቱበት ጊዜ መንግስት ቴክኖሎጂውን፣ ኮምባይነሩን፣ ማጨዳውን፣ ትራክተሩን፣ የተለያዩ ግብአቶችን ለማቅረብ ያመቻል በሚል እሳቤ በግብርና ላይ ሪፎርሙ ተጀምሯል። በኢንዱስትሪ ላይ ተጀምሯል። ምናልባት ይሄ የኢንዱስትሪ ፓርክ የሚባለው በብዛት 50% ብቻ ነው function እያደረገው፣ ምናልባት ደግሞ ከ50% በታች ነው function እያደረገ ያለው የሚባል ነገር ቢነሳም ይሄ ኢንዱስትሪ ፓርክ መቋቋሙ service sector ላይ፣ በትምህርቱ ላይ like እንደ kindergarten፣ መዋለ ህፃናት ያሉ በብዛት የግል ነበሩ invest ያደረጉ የነበሩ በትላልቅ ከተሞች አካባቢ ወደ 10 ሺህ ነው ጠቅላይ ሚኒስቴሩ ሲናገሩ የሰማሁት። ሪፎርሙ የጀመረ ነገር ነው ማለት ነው። ምናልባት 3-4 ዓመት በግብርናውም በአገልግሎቱም በኢንዱስትሪው ምናልባት እንግዲህ አሁን ወደ monetary ነው በምንመጣበት ጊዜ ሰሞኑን ከባድ ሪፎርም ነው የተደረገው። ይሄ ሪፎርም ምናልባት ከኃይለ ሥላሴም ዘመን በደርግም ጊዜ በኢህአዴግም ጊዜ የተደረገ ሪፎርም አይደለም። ጨከን ያለ፣ ቆምጨጭ ያለ፣ ምናልባት ድፍረታዊ የተሞላበት ነገር ነው። ይሄ IMF የሚባለው ተቋም በኃይለ ሥላሴ ጊዜም በከፊል አንድ 300 ሺህ ዶላር እንደዚሁ ቅድመ ሁኔታ አስቀምጦ እንደሰጠ፣ በደርግም ጊዜ ወደ 11 ሺህ ምናምን ነጥብ ዶላር እንደሰጠ፣ በኢህአዴግም ጊዜ የተወሰኑ ሚሊዮን ዶላሮች ቅድመ ሁኔታ አስቀምጦ እንደሰጠ እናውቃለን። ሆኖም ግን ይሄ floating ማድረግ አልተቻለም ነበር። መንግስት ነበረ ሲተምን የነበረው። የብልጽግናው መንግስት ቢሆን ዶላሩን አግኝቶ ኢኮኖሚውን ለማረጋጋት፣ ምናልባት ምንዛሬውን ማረጋጋት እንዲችል ድርድሮች ነበሩ፣ ከባድ ድርድሮች ነበሩ። ድርድሩ ሄዶ ሄዶ እንግዲህ አንድ ዓመት ሙሉ ነው ሲደራደሩ የነበሩት። All of sudden ተነስተው የተደረገ ነገር የለም። የድርድሩ ውጤት ምንድን ነው የሆነው? ወደ 4.9 ቢሊዮን ሀገሪቷ ያለባት ብድር ባይሰርዙ እንኳን የመክፈያውን ጊዜ extend እንዲሆን ተደርጓል። እንደ አፍሪካ ሀገራችንም ጨምሮ ሲሰጡ የነበሩ ብድሮች መሰረዝ መቻል አለባቸው፣ አለበለዚያ fair አይደለም የሚል ትግል ላይ ያሉት። ወደፊት እንግዲህ አይታወቅም፣ የዛሬን እንጂ ነገን ጊዜ ነው የሚያውቀው። ብድሮች ሊሰረዙ ይችሉ ይሆናል ከሀገሪቱ ላይና ብልጽግና መንግስት ከኢህአዴግ የተረከበው ጠቅላይ ሚኒስትሩ ብዙ ጊዜ ሲናገሩት የምሰማው ነገር ብዙ የብድር ዕዳዎች ነበሩብን። ያን የብድር ዕዳዎች እያቃለሉ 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 መጥተው አሁን ከብዙ ድርድር በኋላ 4.9 ቢሊዮን ብዙ ብር ነው፣ ዶላር፣ ብዙ ዶላር ነው። Extend አድርገዋል። አሁን መክፈል አይቻልም። ስለዚህ ይሄ 4.9 ቢሊዮን ዶላር አሁን መክፈል አንችልም ማለት ምን ማለት ነው? ለሀገሪቱ የሚቆጠብ ዶላር አለ ማለት ነው implication ኑ። ይሄ ብቻ አይደለም። ቅድም አንድ ወንድሜ እንደተናገረው ወደ 27 ቢሊዮን ዶላር ከ IMF ም ከ World Bank ም የሚገኝ ብድር አለ። ያ ብድር እንዴት በአግባቡ እንጠቀመዋለን? መንግስት እንዴት ሊቆጣጠረው ይችላል? እንዴት ስግብግብ ነጋዴዎችን ሊቆጣጠር ይችላል? ህግና ስርዓትን እንዴት በቁርጠኝነት ሊያስከብር ይችላል?
እዛ ጋር ጅግሳ፣ ምናልባት አሁን አንተ positive positive ነገሩ ነው ሊሆን የሚችልበት ሊሳካበት የሚችልበትን መንገድ ነው እየተናገርክ ያለው።
እመጣለሁ፣ negative ን እመጣለሁ።
ቆይ ቆይ ቆይ።
Negative ን እመጣበታለሁ። እመጣበታለሁ። Negative
Okay፣ ባይስ እሱ negative እንዳለ ሆኖ በዋነኛነት አሁን ህዝብ ማወቅ ይፈልጋል። አንደኛ ህዝብ አብዛኞቹ ኢትዮጵያ እንዲህ አይነት ፖሊሲ ተግባራዊ ያደረገ ሲባል ያልተወለዱ ናቸው። እኔን ጨምሮ ያልተወለድን፣ እኛ ከመወለዳችን በፊት ተግባራዊ የነበረ ፖሊሲ በአንዴ ስትቀይር እንዲሁ በንድፈ ሀሳብ ደረጃ በ theory ደረጃ ባሉ አሉ ከመስማት ወይም ኢኮኖሚስቶች ሲናገሩ ከመስማት ባሻገር ሀገራችን ላይ ተግባራዊ አድርገን አላየነው። Fixed exchange rate የሚባለው ተግባራዊ በሆነበት ሰዓት በደርግ ጊዜ የነበሩ ሰዎች አጣጥመውታል። አሁን ባይሳካ let us assume ምጣኔ ሀብቱን field ኡም ይፈቅድልሃል። ባይሳካ ኢትዮጵያ ምንድን ነው የምትሆነው? IMF ምንድን ነው የሚያደርገን? በዚህ ጉዳይ ላይ እሱንም ነካክተህ እንድታልፍ ነው። ባይሳካ fail አደረገ ቢባል መንግስት ምንድን ነው የምንሆነው? ይህን ማወቅ አለብን።
Yeah፣ እነካካዋለሁ። Actually አንድ ነገር plan A በምታስቀምጥበት ጊዜ plan B፣ plan C ም አብረህ ማስቀመጥ መቻል አለብህ። Future perfect ሊፈጽመው የሚችል እግዚአብሔር ብቻ ነው።
የሰው እቅድ ሙሉ በሙሉ 100% ሊሳካ ይችላል፣ የተወሰነ percent ሊሳካ ይችላል። እንዲሁም ደግሞ fail ም ሊያደርግበት የሚችልበት ሁኔታ አለ። ግን ለምን አስፈለገ ይሄ ሪፎርሙ ራሱ? አጠቃላይ economic reform ኡ ብቻ ሳይሆን ይሄ የሰሞኑ የሚያጨቃጭቀን ነገር ለምን አስፈለገ? ጠቅላይ ሚኒስትሩ ገልጸውታል። ንግድ ባንክ ከተለያየ ሁኔታ የተነሳ fail ወደ ማድረግ እና collapse ወደ ማድረግ ነው እየሄደ ያለው። ንግድ ባንክ collapse አደረገ ማለት ሌሎች የግል ባንኮችም collapse የሚያደርጉበት እድል ነበረ። ምክንያቱ ደግሞ ኢህአዴግ የጀመራቸው ፕሮጀክቶች ነበሩ። የህዳሴ ፕሮጀክት፣ የስኳር ፕሮጀክት፣ የተለያዩ ፕሮጀክቶች ነበሩ። እነኚህ ፕሮጀክቶች ብር ከንግድ ባንክ በሚወስዱበት ጊዜ፣ ባንኮች ብድር በሚሰጡበት ጊዜ ቦንድ 27% ንግድ ባንክ ይዝ ነበር። ቦንድ ገዝተው ነበር እና አንደኛ፣ ሁለተኛ ደግሞ እነኚህን ፕሮጀክቶች ለማስፈጸም ህዳሴውን ጨምሮ ንግድ ባንክ ብዙ ዶላሮች ሲያወጣ ነበር። ይሄ የሰጠው ዶላር definitely ለንግድ ባንክ አልተመለሰም። ስለዚህ ንግድ ባንክ ተንገታግቶ ባንኮች ሊንኮታኮቱ የሚችሉበት፣ ሊወድቁበት የሚችሉበት እድል ስላለ ኢኮኖሚውን ይዞ ዘፍ እንዳይል ቀይ መብራት ወደ ቁልቁለት ነበር ኢኮኖሚ የሮጠ የነበረውና ይሄን አይተ ህዝብ አልተወያየም ወይ ደግሞ እንዲህ ይባላል ብለህ የምትቆምበት ሁኔታ አይደለም። እሳት የማጥፋት ጉዳይ ነው። So ከሰዎቹ ጋር ከ IMF ም ከ World Bank ም ጋር ድርድሩ እየተደረገ እንዲሁም ደግሞ ሀገር ውስጥ adjust መደረግ ያለበት ነገር adjust እየተደረገ completely ይሄ floating policy ነፃ ምንዛሬውን ገበያ ይምራ የሚለው ነገር immediately implement መደረግ ነበረበት።
Implement እዛ ጋር ቆይ ጅግሳ፣ አሁን ይሄ ቀደም ሲል እንዳልኩት በቀናነት ስለ ኢትዮጵያ ብለን በቀናነት የምናወራው ነው።
ጊዜ advantage ምንድን ነው?
ይሄ ፓርቲያችንን የመደገፍ ነገር፣ ግለሰቦችን፣ ጠቅላይ ሚኒስትሩን የመጥላት የመውደድ ጉዳይ ሳይሆን ህዝብን ታሳቢ አድርገን፣ ሀገራችንን ታሳቢ አድርገን የምናደርገው ውይይት እንደሆነ ነው የሚገባኝ። እናንተ ውስጥ ያለው ሀሳብ ይሄ ነው ብዬ ነው የማስበው። አሁን ከሌላ ሀገሮች ተሞክሮ ስንሰማ፣ ሌሎች ሀገሮች የደረሰባቸውን ነገር fail ያደረጉትንም ስንሰማ፣ በእርግጥ floating ካደረጉ በኋላ ድጋሚ ወደነበሩበት ወደ fixed የተመለሱ ሀገሮችም አሉ የሚባሉ ነገሮች አሉ። IMF ገንዘብ ሲሰጥህ መጀመሪያ ያለህበትን ነባራዊ ሁኔታ calculate ያደርጋል። Okay፣ በዚህ ይህን ፖሊሲ ተግባራዊ ካደረግ ታገግማለህ፣ ጠንካራ ጠንካራ መሆን አለብህ የሚል ምክር ሀሳብ ይሰጠዋል። ይህንን ተግባራዊ አድርግ፣ ይህን ፖሊሲ ተግባራዊ አድርግ ይለዋል። አንዳንዶች ግን IMF ን በጥርጣሬ የሚያዩ ሰዎች the moment እነሱ ጋር ስትሄድ አጣብቂኝ ውስጥ መግባትን automatically ያውቃሉ። Then እነሱ plan B አላቸው፣ plan C ም አላቸው። ምን ማለት ነው? በራቸውን ታንኳኳለህ። እዚህ እንደዚህ አይነት ነገር ውስጥ ያለ ነው። ምክር ሀሳብ ነው የሚሰጡ እነሱ፣ ፖሊሲ አሻሽሉ ነው የሚሉ። ይህን ፖሊሲ አሻሽለህም እንኳን ልትከፍል የማትችልበት ነገር ላይ ካለ ሁለተኛነት በዋስትና የምታስይዘው የሆነ ነገር አለ። ለምሳሌ አየር መንገድ ሊሆን ይችላል፣ ቴሌውን ሊሆን ይችላል፣ ለ shareholder ኦቻቸው፣ ለአባል ሀገሮቻቸው በሚመች ሁኔታ መክፈል ባቃተህ ልክ ይሄን አሳልፈህ የመስጠት ግዴታ ውስጥ ልትገባ ትችላለህ። ከዛ ባሻገርም ህዝባችንም ሀገራችንም ሃይማኖት ባህላችን ከማይፈቅደው ውጭ አንዳንድ ፖሊሲዎችን ተግባራዊ እንድታደርግ ሊያስገድዱ ይችላሉ። Fail ብናደርግ እስከምን ድረስ ነው የምንሄደው? ተዘጋጅታችኋል? አሁን plan B አለን ካል plan B ያችሁ ምንድን ነው? ለምሳሌ ባንከፍል፣ አሁን ይሄን ብንከፍለው ቢሳካልን አሪፍ ነገር ነው። ማናችንም ይሄ ጨለምተኛ አይደለም አስተሳሰባችን ብዬ ነው የማስበው። ግን ባይሆንልን እሳ IMF እስከ ድረስ ነው የሚሄደው? ለዛስ ዝግጁ ናቸው? Plan B ያለን ካል plan B ያለን ነገረኛ
ሰዓቴን ይዘልኛል ብዬ አስባለሁ። አንድ ሰው ሲናገር ምን አለ? ነብርን ልታስለምደው ትችላለህ እጅን አፉ ውስጥ እስከ መክተት ድረስ። ነገር ግን አውሬነቱን ነብርነቱን ሳዘነጋ ነው የምታስለምደው። Of course ማንም እኮ አልካደም። ይሄ ሪፎርም በሚደረግበት ጊዜ shock ሊያመጣ እንደሚችል፣ ሊጎዱ የሚችሉ የማህበረሰብ ክፍሎች ሊኖሩ እንደሚችሉ፣ ሊያንገታግት እንደሚችል፣ ሌት ተቀን ደም ሰጥቶ መስራት እንደሚያስፈልግ፣ ቁርጠኝነት እንደሚያስፈልግ እኮ ግልጽ ነው። ምናልባት ኤርሚያስ አመልጋ ይመስለኛል ኢኮኖሚስቱ አንድ ነገር ገለጸ። ጎርፍ በሚመጣበት ጊዜ ጎርፉ ይዟቸው የሚሄድ ብዙ ነገር አለ። ሆኖም ግን ጎርፉ እንዳይጠራርገን፣ ጎርፉ በ safe በሆነ ሁኔታ እንዲያልፍ ጎርፉ የሚያመጣውን ጉዳት መቀነስ ያስፈልጋል። ጎርፉ ታለፈ በኋላ the same ጎርፍ ያ ውሃ እንደ ግድብ ተደርጎ ብዙ ሊያለማ ይችላል የሚል ነገር አስቀምጧል። Definitely እኮ የተቀመጠ ነገር አለ። መንግስት ሰራተኛ ይጎዳል። ስለዚህ ወደ 300 እጥፍ ማን ነው 300% ደሞዝ እንደሚጨመርና ጉዳቱን መቀነስ እንደሚቻል፣ ገበሬው ሊጎዳ ይችላል፣ ማዳበሪያ እንደሚደጎም፣ ነጋዴው ሊጎዳ ይችላል፣ ነዳጅ እንደሚደጎም እኮ በግልጽ ተነስቷል። ሆኖም ግን ከዚህ ጋር መያያዝ ያለበት ነገር ህግና ስርዓት በደንብ ማስከበር መቻል አለብን። Look፣ ለምሳሌ ድሮ 120፣ 110፣ 100 ዶላር ይመነዘር ነበር።
በባንክ rate ግን የሚባለው 58፣ 59፣ 55ም ነበር። Reality ው ግን መሬት ላይ ያለው reality የገቡ ሸቀጦች ጠቅላላ በ120 ዶላር ወይም 110 ዶላር ነው የገቡት። የገቡት ሸቀጦች አሁን ሮጦ ዋጋ የሚጨምርበት ምንም እና ምንም አይነት ምክንያት የለም። At least እኮ አንድ ሸቀጥ አዘህ process አድርገህ እስከምትመጣበት ጊዜ ድረስ 3 ወር፣ 4 ወር፣ 6 ወርም ይፈጃል። እና ድሮውኑ በውድ ዶላር ነውና የመጣው። ቆም ብለን መፍትሄዎቹን ብንመለከት
Okay.
ጥሩ ነው እላለሁ። እመለስበታለሁ። ቴዲ፣ ሰዓትን እንዳልወስድ።
ችግር የለውም። እንደዚህ አይነት የዶላር ምንዛሪ ጨመረ ሲባል ከሀገራችን ካለፉት 10፣ ካለፉት 15 ዓመታት ተሞክሮ እንኳን ብንወስድ ከዶላር ጋር ምንም አይነት ቀጥተኛ ግንኙነት የሌላቸው ሸቀጦች ሁሉ ይጨምራሉ። ይሄ ያለና የነበረ ነው። ይሄ ኃላፊነት የጎደላቸው ነጋዴዎች የሚያደርጉት ነገር ሊሆን ይችላል። System ስለሌለ ሊሆን ይችላል። ስድ ስለሆነ፣ የግብይት ስርዓቱ ስድም ስለሆነ ሊሆን ይችላል። አሁን እዚህ ላይ ደግሞ በሐላል ደግሞ እንደዚህ ፖሊሲ ደግሞ ተግባራዊ ስታደርግ ቀደም ሲል ሳዋያቸው ሰምተሃል። አንድ ጠበቃ ሳይወድ በግዱ እየናረ ከመጣው የኑሮ ውድነት ጋር ለመስተካከል ባለጉዳዮችን በ30 ብር፣ በ20 ብር ለኮቴ የሚያስከፍል ከሆነ አሁን ይሄ ጠበቃ ሳይወድ በግዱ 50 ብር ያስገባል፣ 60 ብር ያስገባል። ለምን አስገባ? ያንተ ስራ ከዶላር ጋር ግንኙነት የለውም ልትለው አትችልም። ምክንያቱም ይሄ ሰውዬ የቢሮ ሰራተኛ ሊሆን ይችላል። ብሩን ሰብስቦ ግን ምግብ ሊበላ ይችላል፣ ለልጆቹ ወተት ሊገዛ ይችላል፣ ትራንስፖርት ይሳፈራል። ዋጋ ንረት ከበሩ ደጅ ላይ ይጠብቀዋል። በጣም እንደው ምናልባት ካሳቃችሁ ካዝናናችሁ ቡና ቤት ውስጥ ራሳቸው የሚሰሩ አንዳንድ ለቃሉ ይገባቸዋል። እነሱ እንኳን ሴቶች እንኳን ዋጋ ይጨምራሉ። ለምንድን ነው? አሁን ከዶላር ጋር ግንኙነት የላቸውም እነዚህ commercial sex workers የሚባሉት ማለት ነውና አሁን እነሱን በማስገረም እናንተ ለምን ጨመራችሁ ብሎ የጠየቀ አንድ ጋዜጠኛ አይቻለሁ። ለምንድን ነው ዋጋ የጨመራችሁት? የእናንተ ስራ ከዶላር ጋር ምን የሚያገናኘው ነገር አለ ብሎ ሲጠይቃቸው እንዴ እኛም እኮ የማህበረሰቡ አንዱ አካል ነን። ከወጣን በኋላ እኮ ኑሮ ይጠብቀናል፣ ያገጠጠ ኑሮ ይጠብቀናል። ትራንስፖርት አለብን፣ ሱሪ እንገዛለን፣ ጫማ እንገዛለን፣ chapstick፣ lipstick እንገዛለን። እነዚህ ደግሞ በእጥፍ በሶስት እጥፍ ጨምረው ነው የሚጠብቁን። ስለዚህ እኛም ደግሞ እዚህ ደንበኞቻችን ላይ ዋጋ እንጨምራለን። በአንድ ወይ በሌላ መንገድ ልናመልጥ የማንችለው ነገር ስለሆነ ነው ይላሉና ይሄ real ከሆነ ለዚህ ፕላን አዘጋጅቷል ወይ መንግስት? አሁን ይሄ ግልጽ በሆነ መንገድ I think ማወቅ ያለብን ይመስለኛል። ይህንንም በሚቀጥለው ስናወራ ማለት ነው። መሐመድ፣ 9 ደቂቃ አለ። Mute ነህ፣ mute ነህ።
አሁን ይሰማል አይደል? ኔትወርክ ምናልባት ካስቸገረ እንግዲህ ከኔ ጋር ነው የሚሆነው። እስካሁን የሰማናቸው እንዳለ ሆኖ እንግዲህ ዋናው የዚህ discussion ኣችን ዓላማ ምንድን ነው? ኢትዮጵያ እንደ ሀገር የያዘችው የ macroeconomics reform policy እንደ ጥቅል ምንድን ነው ሊያመጣ የሚችለው እንድምታ፣ በምን ምክንያት ወደዛ ገባን የሚለውን ወደ ኋላ ላይ የምንሄድበት ይሆናል ብዬ አስባለሁ። ግን የመጀመሪያው macroeconomics and microeconomics የሚለው ነገር ብዙ ጊዜ ሲምታታ ይታያል። አሁን macroeconomics የሚለው እንግዲህ ከ textbook approach ን እንኳ ብንከተል ጥቅል የአንድን ሀገር ኢኮኖሚ ጤና ወይም ደግሞ ሁናቴ እንትን የሚበልበት measure የሚደረግበት indicator ነው። እነዚህ ደግሞ በዋናነት የአንድን ሀገር GDP፣ employment rate ኡን ወይም ደግሞ employment status ኡን plus inflation ኑን እንደ ጥቅል የሚያይ የሆነ አንድ የኢኮኖሚ ዘርፍ ነው። ይህ macroeconomics በሀገር ላይ ብቻ፣ በአንድ ሀገር ውስጥ ብቻ ያለ ጉዳይ አይደለም። በዓለም ሀገራት ውስጥ የዓለም ሀገራቶች በተለይ በተለይ ከ IMF ጋር የሚኖራቸው agreement አለ። ኢትዮጵያም የዛ agreement አንዱ አካል ነች፣ ወይም ደግሞ member state ነች ኢትዮጵያ። 190 አካባቢ ሀገሮች አሉ። እነዛ ሀገራቶች macroeconomics ኣቸው ላይ ወይም ደግሞ macro economy እንትን ተግዳሮት ሲያጋጥማቸው IMF የሚባለው የዓለም አቀፍ የማክሮ ኢኮኖሚን ጤንነት ከበላይ ሆኖ control የሚያደርገው አካል ምን ያደርጋል? ሀገራቶችን ያማክራል ማለት ነው። So ከዛ ጋር ተያይዞ የመጡ ሪፎርሞች እንዳሉ እናያለን። Microeconomics ብዙን ጊዜ ከ single market ጋር የሚያያዝ ጉዳይ ነው። Demand supply ነው more focus የሚያደርገው። Single market ኦች ለምሳሌ ኢትዮጵያ ውስጥ ከ coffee import export ጋር ያሉ ነገሮችን እናውራ ከተባለ it's all about microeconomics ብዬ የማስበው ማለት ነው። እና እኛ ሀገር ግን አሁን ምንድን ነው የ macroeconomics issue ዎች ሲነሱ microeconomics ኡንም directly affect ያደርገዋል። ምክንያቱም ተለይቶ የሚሄድ ነገር አይደለም።
እያየነው እንዳለው ከሆነ ማለት ነው። ስለዚህ የ macro economics ጉዳዩን መንግስት በዚህ ርቀት እንዲሄድ ያደረገበት ምክንያት ምንድን ነው? አንደኛ macro economics ኡን በራሱ ብቻ እንትን የሚያደርገው አይደለም። በራሱ በቃ መንግስት የአንድ ሀገር መንግስት ከ global community ው ጋር ከገባ በኋላ ብቻውን እኔ ብቻዬን ወጣዋለሁ ብሎ የሚለው ነገር አይደለም። Especially ከዚህ ከ currency deficit ጋር ተያይዞ ከሀገሮች ጋር የሚኖረውን ይሄ የ international trade ከ trade ጋር ስለሚገናኝ ማለት macro economics ከ global economy ጋር የሚያያዘው ምንድን ነው? በ trade ነው። አንዱ trade አለ፣ ይሄ import export አለ፣ ሌሎችም የምናስገባቸው እቃዎች ይኖራሉ። ከዛ ጋር ተያይዞ ሌሎች ሀገሮች ጋር ሊያገናኘን ይችላል ማለት ነው። እና እንደ ጥቅል macro economics overall growth and inflation ን control የሚያደርግበት mechanism ነው ወይም ደግሞ የኢኮኖሚ principle ነው ተብሎ ነው የሚታሰበው። የተለያየ ኢኮኖሚስቶች ይህንን ጉዳይ በተለያየ መልኩ ሊያዩት ይችላሉ። አንድ ሀገር macro economic ፖሊሲውን መቼ፣ እንዴት፣ በምን ሁኔታዎች ሪፎርም ማድረግ አለበት የሚለውን ጉዳይ ኢኮኖሚስቶች ለሁለት የተከፈሉበት ሁኔታ ነው፣ እንደኛ ሀገር ራሱ ማለት ነው። ከዚህ በፊት ይሄንን የ macro economics reform ያካሄዱ ሀገሮች አሉ። በ IMF ሀሳብ ሰጪነት ወይም ደግሞ ይሄ የ future ችግሮችን አመላካችነት ከዛ ጋር ተያይዞ successful የሆነ success story ያላቸው አሉ። የባሰ አዘቅት ውስጥ የገቡ ሀገራቶች አሉ። በተደጋጋሚ የሚነሱት የነ አርጀንቲና፣ የነ ናይጄሪያ፣ አጠገባችን ያለችው ኬንያ ራሱ ከዚህ ጋር ተያይዞ ያለባትን ነገር እናያለን። እና forecast የሚደረጉም የማይደረጉም የሚሆንበት አጋጣሚ አለ። ከዛ አንጻር ብናየው ጥሩ ነው ብዬ አስባለሁኝ። ከዛ ውጪ ግን ከዚህ በፊት አንድ ወንድሜ ሲናገር ኢትዮጵያ የ depreciation forecast አላደረገችም የሚል ነገር ሲናገር ሰምቻለሁኝ። እኔ ግን ባለኝ information፣ አሁን እንግዲህ external እንትኖች ናቸው፣ የ2017 ወይም ደግሞ ለ2025 ካለን GDP 2.1% deficit ሊያጋጥመን ይችላል ብለው የኢትዮጵያን ኢኮኖሚስቶች፣ I mean የ government forecast እንዳደረገ፣ depreciation forecast ማለት ነው፣ እንዳደረገ የሚያስቀምጥ መረጃዎችን አይቻለሁኝ። ምን ያህል ያ ተአማኒ ነው አይደለም፣ እንግዲህ ወደፊት የምናየው ነው የምንሆነው። በዚህ level forecast አድርገው ከሆነ ከ IMF ም ከሌሎች አካላቶች ጋር deal እያደረጉ ያሉት እንግዲህ ሁኔታውን ቀድሞውም እያሰቡበት እንደሆነ የሚያሳይ ጉዳይ ነው። ከዛ ውጭ ግን IMF እንግዲህ International Monetary Fund በስሩ ያሉ 190 ሀገራቶችን የማክሮ ኢኮኖሚ ችግር ሲያጋጥማቸው የማማከር፣ member state ኦቹን አቅጣጫ የመስጠት፣ ከዚህ ነገር ላይ እንዲህ ካላደረጋችሁ ይሄ ነገር ይገጥማችኋል ብሎ ባሉት expert ኦች የማማከር ግዴታ አለበት። የሚያደርገው ምንድን ነው? Already abiding rule ኦች አሉ። እነዛን rule ኦች ደግሞ ለ member state ኦቹ ልክ WHO እንደሚያደርገው፣ WHO አሁን በ member state ኦች ከጤና ጋር ተያይዞ የሚኖሩ ሪፎርሞችን እንደሚያማክረው ሁሉ IMF ን በዛ መልኩ ይሆናል። ግን ይሄንን ተቋም፣ ይሄን IMF ን ተቋም ተጠቅመው የሀገራትን እጅ የሚጠመዙ ሌሎች አካላቶች መኖራቸውን deny ማድረግ የለብንም። Through IMF indirect ምንድን ነው እጅ ጥምዘዛ የሚመጡ አካላቶች አሉ ተብሎ ይታሰባል። Even individual ባለሀብቶች ራሱ አገራችን ላይ interest ያላቸው በ IMF መልኩ ሊመጡ ይችላሉ። ለ IMF ገንዘብ ፈሰስ አድርገው እነሱ የሚፈልጉትን ነገር እዛች ሀገር ላይ እንዲፈጸም ማድረግ። አሁን በትልቁ ማየት ምንጠቅሳቸው አካላቶች ለምሳሌ የቢል ጌት Foundation፣ የቢል ጌት Foundation ኢትዮጵያ ውስጥ የሆነ ነገር መስራት ከፈለገና ከሆነ ነገር ማግኘት ከፈለገ through IMF ሊመጣብን ይችላል። እነዚህ ነገሮች ነው ማየት ያለብን እንጂ IMF ኢትዮጵያ ወዳና ፈቅዳ የገባችበት
IMF ብድራችንን በአግባቡ መክፈል ካልቻልን እነዚህ እነዚህ ነገሮች ይመጣሉ ብሎ አንዳንድ ሰዎችም interview ዎቻቸውን እየሰማሁ ነው። እንዲህ ሊሆን ይችላል ብሎ በደፈናው ሊናገሩ ይችላሉ። አንዳንድ ሰዎች ደግሞ ጠልቀው ትንታኔ የሚሰጡ ሰዎች ይሄ እነዚህ so called ይሄ World Bank፣ IMF፣ ከዛ ባሻገርም ይሄ promoting democracy so called አሁን አንድ የአፍሪካ ሀገር መሪ ሲመረጥ "democratically elected" ይላል። በዲሞክራሲ መንገድ የተመረጥኩ ነኝ ሲል ይሄ ንግግሩ automatically ከአሜሪካ foreign policy ጋር እንደተስማማ መቁጠር ነው የሚሉ አሉ። አሁን IMF እና World Bank ም እንደምታውቀው IMF እና World Bank ላይ ከፍተኛው share ያላት አሜሪካ ናት። በሌላ አባባል የአሜሪካ የ foreign policy ማስፈጸሚያ tools ነው ይላሉ።
አሁን ኢትዮጵያ fail ካደረገች ሊሆን የሚችለው ነገር ምንድን ነው? አሁን እንደ አይናችን ብሌን የምናየውን ተቋማቶቻችንን ሊወስዱ በበላይነት ሊያስተዳድሩ ነው የሚችሉት። ቴሌን ሊወስዱ ይችላሉ። አየር መንገዱን ሊወስዱ ይችላሉ። ማዕድን ካለን ማዕድኖቻችን ላይ ነው የሚመጡት። ማንፈልጋቸውን ነገሮች፣ ከባህላችን ከሃይማኖታችን የምንቃወማቸውን ነገሮች ተግባራዊ ሊያደርጉ ይችላሉ። ምንድን ነው ሊያደርጉት የሚችሉት ነገር fail ብናደርግ?
እንግዲህ ያ the worst scenario ነው አሁን እያነሳን ያለ ነው። The worst scenario ሊሆን የሚችለው እንደዛ ነው። If አገራችን እንግዲህ አሁን ይሄ ጉዳይ ስናወራ it's not about የሆነን የ political side በማድረግ ምናምን አይደለም። Issue of patriotism፣ የትም ቦታ ያሉ ኢትዮጵያኖች የሚመለከታቸው ጉዳይ ነው። ከዛ አንጻር ስናየው the worst scenario የሚሆነው ምንድን ነው? በ IMF በኩል ገንዘባቸውን ፈሰስ ያደረጉ ኃይሎች ወይም አካላቶች ከኢትዮጵያ የሆነ ነገር መውሰዳቸው አይቀርም። አሁን የጠቀስካቸውን ነገሮች share ወይም privatize ማድረግ ሊሆን ይችላል፣ ወይም ደግሞ የሆነ እንግዲህ ባላቸው deal መሰረት የሚመጣ ነገር አለ ተብሎ ይታሰባል። ግን እዛ የሚያደርሰን ነገር የለም ነው። እኔ አሁን multiple የኢኮኖሚ ባለሙያዎችን analysis ለማየት ሞክሬያለሁኝ። አብዛኛዎቹ dark psychology ን base አድርገው የሚናገሩ አሉ፣ እንግዲህ ከራሳቸው እሳቤ አንጻር። አንዳንዶቹ ደግሞ bright psychology ን base አድርገው ይሄ ነገር አሁን ላይ የምናየው ራሱ ይሄ inflation ኑ ምናምን አሁን ላይ መንግስት እንደ economic reform ብሎ ስለተናገረ አዲስ መሰለን እንጂ የዶላር ዋጋ፣ okay፣ የዶላር ዋጋ ራሱ እስከዛሬ የምናውቀው 57 ብር አይደለም። 57 ብር officially ያለው ነው እንጂ ከዛ በኋላ የሚጨማመሩ አሉ። More than that ነው የነበረው ብለው የሚያስቀምጡ አሉ። በዚህ ረገድ ላይ የተቀመጠው ልክ እንደነ አቶ ኤርሚያስ አመልጋ የእሱን ትንታኔ ካየኸው እኔ በደንብ ለእንደኛ አይነት layman፣ አሁን እኛ ከ layman perspective ባነበብነው ነው የምንሄደው እንጂ we're not legitimate ወይም legit ኖሮን አይደለም የምናወራው። እንደ አንድ economist ካለን experience ካነበብነው ይመለከተናል ከሚለው አንጻር ስለሆነ እነዛን ነገሮች ብናይ ጥሩ ነው። በቀጣይ ይመጣበታሉ ኢንሻአላህ።
ክቡራትና ክቡራን፣ እዚህ ውስጥ እያደመጣችሁ ያላችሁ 2000 ሰዎች አላችሁ። እኔ እናንተን የማያችሁ 2000 የምጣኔ ሀብት ባለሙያዎች ወይም ደግሞ ኢኮኖሚስቶች እያደመጡኝ እንደሆነ ነው pretend ማድረገው። መሀይሞች ወይም ደደቦች ስለምናወራው ወሬ ግንዛቤ የሌላቸው ብዬ ሳይሆን እንደዛ ሲሆን በጣም በጥንቃቄ እንድናወራ ያስችለናል። አንዳንድ ነገሮች ጥንቃቄ ስለሚያስፈልጋቸው እዚህ ጋር የሚያደምጧችሁ ሰዎች የኢኮኖሚክስ ባለሙያዎች እንደሆነ ነው ታሳቢ ማድረግ ያለባችሁ እናንተ ማስባለሁ። እያደመጧችሁ ነው፣ የምትሉትን እየሰሙ ነው። እስካሁን ነገሮች በመልካም ሁኔታ እየሄዱ እንዳለ ተስፋ አድርጋለሁ። ይሄ የሚሰራው ይሄ አሁን የምናወራበት platform ቲክቶክ፣ ለቲክቶክ አዲስ የሆናችሁ ሰዎች tap tap በማድረግ ነው የሚሰራው። ቻይኖቹ ይወዳሉ። ሮቦት አለመሆናችንን የሚያውቁበት አንዱ መንገድ ያ ነው። ካልሆነ ደግሞ እኚህ ሰዎች ምንም ጥቅም የላቸውም፣ በባዶ ነው የሚለፈልፉት ብለው የተለያዩ የኔትወርክ መቆራረጦችን ሊያስከትሉ ይችላሉ። እነ ቺንግ ቻንግ ቹ። ያ እንዳይሆን እኔ ያለሁበትን ቦታ tap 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 በማድረግ እንድትተባበሩ ይሁን። ይሄ ምንም ከኪሳችሁ የምታወጡት ገንዘብ የለም። ጣታችሁን ብቻ ከ screen ጋር፣ ቀናነታችሁ ብቻ አይጓደል። ያ ፖለቲከኛ እንዳለው ጠቅላይ ሚኒስትር መለስ ዜናዊ ቀናነታችሁ ብቻ እንዳይጓደል። Tap tap ኡ በእግራችሁ ስር ነው ያለው። ከአሁን ሰዓት ጀምሮ tap tap እያደረጋችሁ እርዱን፣ አግዙን። Copy link share ም አድርጉ ለወዳጅ ዘመድ ጓደኞቻችሁ። እኔ ከረሳሁኝም በ comment ላይ tap tap እያደረጋችሁ ብትጽፉልኝ ይህንን አበረታታለሁ። የምትሳደቡም ሰዎች ካላችሁ፣ ይሄ I think የሚሳደብ ሰው ያለ አይመስለኝም። በዚህ ውይይት ላይ የሚሳደብ ሰው ካለ እኔ አፍራለሁ። ይሄ አሁን ዛሬ ለስድብ አይደለም። ተሳዳቢ ሰዎች ዛሬ ዝም ብላችሁ ማድመጥ ነው ያለባችሁ እናንተ። አይ እንደው እኔ በቃ መሳደብ አለብኝ፣ አመሌ ነው፣ በጣም ተቸግሬያለሁ፣ ካልተሳደብኩኝ ውዬ ማደር አልችልም ካላችሁ በቅንፍ tap tap ማለት እንዳትረሱ። Tap tap እያደረጋችሁ ከስድቡ ጎን ለጎን በቅንፍ እንደዛ እያደረጋችሁ እንዳይቆራረጥ ጽድት ያለ ውይይት እንድናደርግ ይረዳናል ማለት ነው። እሺ በረከት፣ 9 ደቂቃ አለ። Mute ነህ፣ mute ነህ።
ከብዙዎቻችሁ ጋር አልተዋወቅም። በረከት እባላለሁ። እዚህ ሀገር አሜሪካን ሀገር ነው የምኖረው። ለጊዜው በቅርብ ነው የመጣሁት። በኢትዮጵያ ፖለቲካ ረጅም ጊዜ በአካል ተሳታፊ ነበርኩ ማለት ነው። ያው እንደ አንዳንዶቻቸው በእንጨት አይደለም፣ በረጅሙ ሳይሆን በአካል አይደለም። የተነሱ ነገሮችን ብዙዎቹን መድገም አልፈልግም። ስለ macro ና micro economics discussion ም ብዙ ማውራት አልፈልግም። ግን ያልተጠቀሱ ሁለት ነገሮችን እዛ አካባቢ ላይ ስለ macro economic change ሀገሪቷ implement ስታደርግ የተጠቀመችው የ monetary policy የሚያመጣውን challenge ጥቅሙንም ጉዳቱንም አንስተን ማለፍ ስላለብን ነው። እኔ አሁን የማንም ካድሬ አይደለሁም።
የማንም የፖለቲካ አባል አይደለሁም። በዚህ ሰዓት ነፃ ነኝ ማለት ነው። የምወደው የፖለቲካ አስተሳሰብ የ civilized የሆነ የፖለቲካ አስተሳሰብ፣ ከብሔር፣ ከጎሳ፣ ከሃይማኖት ውጭ የሆነ መካከለኛውን ነው የምከተለው። ያው አቅጣጫዬን ለመጠቆም ያክል ነው። የመጣሁት ከደቡብ ኢትዮጵያ ሀዲያ ነው። ያው ማን ነው የሰውዬ ደግሞ ብሎ ብዙ እንዳይጨነቁ ማለት ነው። ቴዲ ይቅርታ። እና የተተገበረ ያለው ፖሊሲ የሚያመጣው ችግር ምንድን ነው፣ የሚያመጣው ጥቅም ምንድን ነው የሚለውን ነው ተነጋግረን ምናልባት ከዚህ መሀል ላይ የተወሰኑ የፖሊሲ አቅጣጫዎች የሚጠቁሙ ነገሮች ቢወጡ፣ የሆኑ እዚህ የመንግስት አካላት ላይ ያሉ ሰዎች ይሄንን ቢሰሙ፣ information ወስደው ያንን discuss ቢያደርጉበት ይጠቅም ከሆነ ብዬ ነው እኔ አመጣጥ፣ ለጭቅጭቅም አይደለም። ትልቁ ችግር እኔ የሚመስለኝ ብዙዎቻችሁ ያነሳችሁት የጫናው፣ የኢኮኖሚ ጫናው፣ የዋጋ ንረቱ የሚያመጣው ጫና በህዝቡ ላይ፣ ማለት ከስር ባለው በተለይ ደሞዝ እየተከፈለው የሚኖረው በጣም ትንሽ ብር የሚከፈላቸው ሰዎች፣ በዚህም አጋጣሚ ደሞዝ ሳይከፈላቸው 4ና 5 ወራትን ቤታቸው ቁጭ ያሉ ሰዎች ደግሞ እንዳሉም እያሰብን ማለት ነው። እነሱ ላይ ያለውን ጫና ነው እያወራን ያለ ነው። በጣም እኔ expect የማደርገው የፖሊሲ ለውጥ ነው። ፖሊሲ ለውጡ ለምን መጣ ብዬ አልሞግትም። ምክንያቱም እኛ globalized የሆነ ዓለም ውስጥ ነው ያለነው። ዓለም ደግሞ አሁን የሄደችበት አቅጣጫ ያለው አቅጣጫ አስገዳጁ አቅጣጫ ይሄ ነው። ከዓለም isolate ሆነ ተለይተህ ልትኖር አትችልም። አብዛኛውን ገንዘቦቻችንን፣ በጀቶቻችንን፣ 30 በመቶውን የሀገራችንን ካፒታል በጀት ድጎማ የሚያደርጉልን ሰዎች ናቸው። ይህንን ጫና ፈጥረዋል። IMF በዚህ ጉዳይ ላይ በጥልቅ እጁን አስገብቷል። ከዛም በተጨማሪ እስካሁን ድረስ ስሙ ያልተጠራው የዓለም አቀፉ የንግድ ድርጅት ውስጥ አባል ለመሆን ኢትዮጵያ እየሄደችበት ያለችው process አንዱ አካልም ጭምር ነው ብዬ ነው ማምነው። ይሄንንም መገንዘብ አለብን። ቀላል አይደለም። ያን ጫና ተቋቁሞ ዝም ብሎ አገር እንደፈለገው ይሁን ብሎ መምራትም ቀላል አይደለም። Decision ኑን የወሰኑ ሰዎች ከእንቅልፋቸው ተነስተው ወስነዋል ብዬ አላምንም። ነገር ግን ቅድሚያ መሰጠት የነበረባቸው ነገሮች ያልተነሱ አሉ። የተነሳ አለ፣ የሰላም ጉዳይ ነው። ለዚህ ኢኮኖሚ ስብራት ዋናው ተጠያቂ ምንድን ነው? ጦርነቱ ነው። ከዚህ ቀድሞ ያደረግነው ጦርነት ነው። አሁንም አይናችን ስር እየመጣ ያለ ጦርነት ደግሞ አለ። እየተካሄደ ያለ ጦርነት አለ። እየመጣ ያለ ጦርነት አለ። ለነኛ political የሆኑ ጉዳዮች መፍትሄ ለመስጠት ጥረት ተደርጎ ሊሆን ይችላል፣ ግን አልተሰጠም። በዚህ ምክንያት ኢትዮጵያ ከውጭ ንግድ ማግኘት የሚገባትን ጥቅም እያገኘች አይደለም። በድንበር በኩል እጅግ በጣም ብዙ ቢሊዮን ዶላርስ ህገወጥ በሆነ መንገድ ይዘዋወራል። የኢኮኖሚ ስብራቱ አንዱ መነሻ ህገወጥነትና ጦርነቱ ነው ማለት ነው። አንዱ ዋናው ያንን overcome ለማድረግ የተወሰደ እርምጃ፣ ሊወሰድ ያለ እርምጃ፣ ፖሊሲ፣ አቅጣጫ የተቀመጠ የለም፣ አልሰማንም። ወደፊት ምናልባት ለውስጥ ሰዎች የተነገረ መረጃ ካለ በሚቀጥለው እንትናቸው ላይ ቢያነሱት ደስ ይለኛል። እኔ ምናልባት ዘልዬ ከሆነ አላቅም። ቅድም በ27 ቢሊዮን ዶላር ተገኝቷል የተባለው ቁጥር እኔ ተሳስቼ እንደሆነ አላቅም፣ ከየት እንደመጣ ወደፊት የሚመጣው ሰው ማብራሪያ ብሰጥ እላለሁኝ። ከዛ በተጨማሪ ግን መንግስት ተዘጋጅቷል ወይ ብሎ ቴዲ ለጠየቀው ጥያቄ እኔ ፈጽሞ አልተዘጋጀም ልል አልችልም። በሙሉ ደግሞ ዝግጅት አድርጎ ተዘጋጅተዋል ማለትም አልችልም። ምክንያቱም የተወሰኑ እነሱ ትክክል ነው ብሎ በፖሊሲያቸው ትክክል ነው ብሎ ያመኑትን አይነት ዝግጅቶችን ተዘጋጅተዋል። ነገር ግን ከዝግጅታቸው መካከል የጎደሉ ነገሮች እንዳሉ ይሰማኛል። አንዱ ለምሳሌ የ fiscal ፖሊሲያችን፣ የመንግስት spending አሁን ባለንበት ሁኔታ በኢትዮጵያ ታሪክ እንደዚህ አይነት spend የሚያደርገውን ገንዘብ ያላሳወቀ፣ ደብቆ በጓዳ spend የሚያደርግ መንግስት እኔ አጋጥሞ አላቅም። ወደፊትም የሚኖር አይመስለኝም። ከዚህ በፊትም አልነበረም። የመንግስትን spending ማንም አያውቅም። ማንም እዚህ ውስጥ ያለም ሰው ይህን ያህል ቢሊዮን ዶላር ነው ብር ነው የተንቀሳቀሰ ያለው፣ የብሩ ደግሞ ከዚህ ቦታ የተገኘ ነው ተብሎ በህግ የታወቀ፣ የተመዘገበ፣ ፓርላማ የሚያውቀው spending አይደለም እየተካሄደ ያለው። መንግስት እየገነባ ያለው የጫካ ፕሮጀክት እያለ ያለው ይሄ በተለያዩ አካባቢዎች ላይ የሚደረጉ ፕሮጀክቶቹን አልቃወምም እኔ፣ ግን ፕሮጀክቶቹ financial accountability ባለው መንገድ አይደለም እየተዳደሩ ያሉት። እሱ ራሱ የሚያመጣው inflation በጣም ከባድ ነው። አንዱ ዝግጅት ያልተደረገበትና ያልታየ ነገር ነው ብዬ የማምነው የመንግስት spending ነው። ሌላው የኢትዮጵያ central bank politically independent ነው ወይ? ከፖለቲካ influence ውጪ የሆነ independent የሆነ ተቋም ነው ወይ? አሁን የመጣውን የ monetary policy ለመፈጸም independent የሆነ ተቋም ነው ወይ ብዬ ራሴን ጠይቄ ሊሆንም አይችልም። አሁን ባለንበት ሁኔታ አይደለም። ስለዚህ አሁንም really ነፃ የሆነ ገበያን መር የሆነ የ floating strategy ው ተግባራዊ ይሆናል ብዬ አላምንም ማለት ነው። ስለዚህ financial institution ኦቻችን ከ political influence ነፃ መሆን አለባቸው። ዝግጅቱ አንዱ መሆን የሚችልበት የዝግጅቱ አቅጣጫ ያ ነበር ማለት ነው። ያ ግን አልተደረገም ብዬ ነው የማምነው። ሌላው የመንግስት ዕዳ immediately በ billions ዶላር ነው የጨመረው። ማለት ማን ነው በብር ሲመነዘር፣ sorry፣ በኢትዮጵያ ብር ስንመነዝረው እጅግ በጣም ብዙ ቢሊዮን ዶላር ዕዳዎች ናቸው እላያችን ላይ የተከመሩት። ብር ቢሊዮን ብር ብር እያልኩ ዶላር ስል ብር እዚህ ጋር sorry። እና ይሄንን adjust ለማድረግ የተዘጋጀ የተለየ ስትራቴጂ መኖሩን አልሰማንም። ምናልባት እኔ information ኑ በቅርብ ስላልተከታተልኩ ወይ ስላልደረሰኝ ሊሆን ይችላል። በምን አይነት መልኩ መንግስት ዕዳውን ሊከፍል አስቧል? አሁን የመጣው ዋናውን ዕዳ አይደለም በነገራችን ላይ፣ አሁን በዚህ ለውጥ ምክንያት የመጣውን ዕዳ፣ የተጨመረበትን የኢትዮጵያ ብር ዕዳ ለመክፈል ያሰበበት መንገድ ምንድን ነው? አንዱ challenge የሚሆነው ይሄ ነው። ይሄንን ፖሊሲ ለማስፈጸም ካሉ challenge ኦች መካከል ብዬ የማስባቸው ናቸው። መፍትሄዎቹ ምንድን ናቸው?
ምን አልከኝ? ምንድን ነው ያልከው? ምኖቹ?
ወደ መፍትሄ ልሄድ ነበር። ጥያቄን ቀጥል።
Okay፣ መፍትሄው ላይ ከሆነ እሺ ሂድበት። እኔም እሱን ነበር ልጠይቅ የነበረው።
እኔ ወደ መፍትሄ ሲሄድ የመጀመሪያው መፍትሄ መሆን ያለበት መንግስት ጠቁሞ ያለፈው ከዚህ ከአማራ ክልልም ካሉ ከኦሮሚያም ክልል ካሉ የታጠቁ ኃይሎች ጋር አደርጋለሁ የሚለውን ውይይት genuinely really እኛን ለኛ ወሬውን ለመንገር ሳይሆን ከልብ ሰላም ለማምጣት ካለ ፍላጎት የተነሳ አድርጎ የተወሰነ progress ማሳየት መቻል አለበት። ነገር ግን መንግስት እምነት የምጣልበት አይደለም። ትላንትና የተናገረው ዛሬ የሚናገረው ነገም የሚያወራው ልታምነው depend የምታደርገው አይነት ሆኖ አላገኘሁትም። እኔ ከዚህም ቀደም ጦርነቱ ከመጀመሩም በፊት ከጀመረም በኋላ አሁንም ያለው ሁኔታ ላይ እምነት የምጣልበት አይደለም። ይሄንን ተናግሯልና ይሄን ያደርጋል ብለህ dependable አይደለም ለማለት ነው። በዚህ ምክንያት ችግር ውስጥ እንዳያስገባን real የሆነ ድርድር ሊደረግ ይገባል። በዛ አቅጣጫ ላይ በተቃራኒው በኩል ያሉ ችግሮች እንዳሉ ሆኖ እሱን ኋላ ስለ ፋኖም ስለ ኦነግም ስናነሳ ጊዜው ካለን አወራዋለሁ ማለት ነው፣ እዛ ጋር ያሉትን ችግሮች። ነገር ግን መንግስት ዝግጁ መሆን አለበት። ሌላው inflation control የሚያደርግበት ስትራቴጂ ያስፈልገዋል። የሱቅ ማሸግና ሱቅ መክፈት አይደለም። Serious የሆነ መውሰድ የሚገባው እርምጃም ካለ እርምጃዎቹ ለየት ተደርጎ step by step ተቀምጠው ተወስዶ መታየት መቻል አለባቸው። Inflation ን control ለማድረግ ዝግጅት ሳያደርግ float ማድረግ ገንዘብን ሰዎችን በእሳት ላይ እያሉ ውሃ እንደመጨመር ወይም ውሃ እሳቱን ለማጥፋት እንደመሞከር ቤንዚን ማርከፍከፍ እንደማለት ነው። አሁን ቤንዚን ነው የተርከፈከፈው። ቤንዚኑን አንስቶ ውሃ የሚጨምርበትን መንገድ መፍጠር መቻል አለብን የሚለው አንዱ የመፍትሄ አካል ነው። ጦርነቱ መቆም መርገብ አለበት። Okay፣ ጥያቄ ካለ እቀበላለሁ።
አይ፣ ደቂቃ አልቋል። ዞሮ ሲመጣ በደንብ እያደማን እናወራለን። እሺ አያና፣ 9 ደቂቃ አለ።
Okay፣ እቺ የሞተችዋን 49 ትጨርሳታለህ ብዬ ነበር። Okay፣ ከ50 ጀምሬያለሁ። Yeah፣ ጥያቄዎች ምናልባት መሀል ላይ ካሉ ፍቃደኛ ከሆንክ መጨረሻ ላይ እንትን ብትለኝ ያሰብኳቸው just budget ያደረግኩት ነገር ስላለ ነው። መጀመሪያ ላይ ያው just ፈገግም ሊያስብለን ይችላል። ሁለት የመዝገበ ቃላት ሰጀሽኖች አሉኝ። መዝገበ ቃላት የሚያሻሽሉ የቋንቋ ባለሙያዎች macro እና micro economy የሚባለው ነገር በእኛ ሀገር ቋንቋ ባለመኖሩ ምክንያት መጀመሪያ መግለጫው ብሔራዊ ባንክ ሲያወጣ comment ኡን ሄጄ ሳየው macro ምንድን ነው የሚል በጣም ብዙ comment አይቻለሁ እና ግዙፍ ምጣኔ ሀብትና ደቂቅ ወይም ደቂቅ ምጣኔ ሀብት የሚሉትን ሁለት suggest አደርጋለሁ። Macro ማለት ግዙፍ ምጣኔ ሀብት ነው። ከዛ ደግሞ micro ማለት ደቂቅ ምጣኔ ሀብት ነው እና micro economy እነኚህ ሁለት የስነ ቃል ሰጀሽኖች ናቸው። ግዕዙን ከኛ በላይ የሚያውቁት በደንብ ይበትኑትና የሚሉትን ይበሉን በሰው ሀገር ቋንቋ ከምንታገል ማለት ነው። ይሄ አንዱ ነው። ሌላው ስድስት እዚህ ጋር ከሰማኋቸው ነገሮች በእኔ እይታ ትክክል ናቸው ብዬ ያላሰብኳቸውን ስድስት ነገሮች መነካካት ፈልጋለሁ። የመጀመሪያው 1 ሚሊዮን ዶላር የነበረው ሰው ባንክ ውስጥ 1 ሚሊዮን ብር የነበረው ጠዋት ሲነሳ ቀንሶ ነው ያደረው ብሏል። ሪፖርት ማድረግ አለበት። ብር የቀነሰበት ሰውዬ ሲነሳ ጠዋት 1 ሚሊዮን ነው፣ ወለድ ካለው እዛ ላይ መጨመር ነው ያለበት። 1 ሚሊዮኑ ብር እዛው ነው የሚጠብቀው። ዶላር የመግዛት አቅሙ ወርዷል ለማለት ከሆነ ደግሞ መጀመሪያም ሰውየው ዶላር ከየት አምጥቶ ነው በ58 ሲገዛ የነበረው? የለም እኮ በ58፣ መጀመሪያም በ100 በ120 ነው የሚገዛው። ስለዚህ ምንም የቀነሰ ነገር የለም። እነኚህ ነገሮች ፕሮጀክት የሚደረጉበት ምክንያት አለ። Comment ላይ ታያላችሁ። አንዳንዱ በሺ ገዛለሁ፣ በ500 ገዛለሁ ይላል። ምንም የሚገዛው ነገር የለም። ይሄ just የፖለቲካ ሀሳቢው ወደ ሀገር ጠልነት የዘለቀባቸው ሰዎች ነገሮችን በማጋነን ፈረሰ፣ ጠፋ፣ አለቀ የሚሉ አሉ። እሱ ችግር የለውም፣ ይመክናል። ልክ ይሄ ለውጥ እንደመጣ በነገራችን ላይ በአንዴ 140 ገብቶ ነበር፣ ተመልሶ ወረደ። Because supply demand የሚባል ነገር አለ። እሱን እንነካዋለን። አንደኛው ነው ይሄ። ሁለተኛ fiscal spending የሚባል አሁን ተነግሯል። Fiscal spending የሀገር በጀት፣ specifically የሀገር በጀት በ public እንትን ነው፣ ለህዝብ accessible የሆነ document ስለሆነ እሱን ሄዶ ማየት ይቻላል። ግን በ privately sponsored የሆኑ ፕሮጀክቶች አሉ። በግልም መጽሐፍ ሸጠው የሚሰሯቸው አሉ። አንዳንድ መሪዎች ከግለሰቦች ጋር ሰርተው እንትን የሚሉት አለ። Privately sponsored የሆኑ ፕሮጀክቶችን private ኡን መጠየቅ ነው የሚቻለው እና እነሱን ለይቶ ማየት፣ የሀገር አጠቃላይ የሀገር በጀት ግን ገቢው ወጪው ተመዛዝኖ በጀቱን በዛ መንገድ የተቀመጠ ስለሆነ እንደዛ ቢታይ ይመረጣል የሚል ነገር አምናለሁኝ። ኤክስፖርት አልቀነሰም፣ ኤክስፖርት ቀንሷል የሚል ነገር ተሰምቷል። ኤክስፖርት ቀንሶ አያውቅም። ባለፉት የተወሰኑ ዓመታት ሄደን ማየት እንችላለን። ኤክስፖርት ጨምሯል። ትልቁ ችግር ያለብን trade balance የሚባል trade imbalance ላይ trade imbalance አለብን። ወደ ውጭ የምንልከውና ወደ ውስጥ የምናስገባው መሀል ከፍተኛ ልዩነት አለ። ብዙ ዶላር የሚጠይቀን ስለሆነ trade imbalance አለ። ኤክስፖርት ቀንሶ አያውቅም፣ አልቀነሰም። የበለጠ ደግሞ ይጨምራል አሁን ባለው እንትን ነው። ሌላኛው መጀመሪያ አካባቢ የተነሳ IMF እና World Bank devaluation demand አድርገዋል፣ devaluate ነው የተደረገው የሚባል ነገር ተነስቷል። Devaluation አልተሰራም። Devaluation demand አደረጉ እንጂ የተሰራው devaluation አይደለም። እነሱ የጠየቁት devalue አድርጉን ያሉት፣ መንግስት ደግሞ በ macroeconomic የምናደርገው ለውጥ ውስጥ ያለን ሀሳብ float የማድረግ ነው፣ የመቀየር ነው። Fixed managed float እና floating የሚባል አለና ወደ floating መሄድ ነው የምንፈልገው ብለዋል። እሱን ተደራድረው ያገኙት ነገር ስለሆነ እነሱ celebrate ሊያደርጉት ይችላሉ። እንደ ህዝብ እኛ celebrate የምናደርገው ሲሳካልን ነው። ዶላሩ በጥቁር ወይም በተጓዳኝ ገበያ የሚሸጠው እና በባንክ የሚሸጠው ሲመጣጠን፣ ህዝቡ በባንክ መላክ ሲጀምር፣ foreign exchange ኣችን rate difference ኣችን ሲስተካከል፣ export and import ኣችን ማለት trade imbalance ኣችን ሲስተካከል ያኔ ደስ ይለናል። ለእነሱ ግን ባደረጉት ትግል ከ IMF ጋር የተሳካላቸው የሚመስላቸው ያገኟቸው ፈንዶች ስላሉ celebrate ቢያደርጉ አንፈርድባቸውም። ስድስተኛው fixed policy እንትን አይደለም፣ የሚፈለግ ነገር ተደርጎ ልክ መንግስት ፈቃደኝነት አሁን ፈልጎ ያደረገው የሚመስል ነገር አለ። ምንም ፍላጎት አይደለም፣ ይሄ ግዴታ ነው አይደለ? ፍላጎት ሳይሆን ግዴታ ነው። እና አይ እቀመጥበታለሁ ከተባለ ሌሎች ችግሮችን ይዞ እየመጣ የነበረ አደጋ ስለነበረው የመጣ ነው። Either devalue ማድረግ ይቻላል። Devalue ቢደረግ አሁን gap ኡን እንመልከት። አሁን መንግስት devalue ያድርግ የተባለበት መጠን ነበረ። ወደ 70 devalue ያድርግ በ30% ቢባል፣ 70 ሲያደርግ ጥቁር ገበያው ላይ ደግሞ ዶላር ስለሌለው ይሰፋል ማለት ነው። ወደ 140 ይገባል። Which is የ100% ልዩነት ማለት ነው። ከባንክና የጥቁር ገበያው መካከል ያለው የ100% ልዩነት ነው አይደለ? 58 ነበረ፣ 120 ነበር የሚሸጠው። 106% ነበር ልዩነቱ። በባንክ 58፣ በጥቁር ገበያ 120፣ ልዩነቱ የ100% ልዩነት ነው። 58 እና 120 መካከል አይደለ? አሁን ስንት ነው? በ140 እንኳን ብናየው አሁን ባንክ ውስጥ 100 ነው የሚሸጠው አይደል? ጥቁር ገበያው ላይ 140 የሚሸጥ ከሆነ 40% ነው። Gap ኡ ጠቧል ማለት ነው። So devaluation እና floating ልዩነቱን I think እንግዲህ ሁላችንም ማወቅ አይጠበቅብንም፣ ግን floating ልዩነት አለው። ራሱ balance እያደረገ እንዲሄድ ይፈቅድለታል። ለመውረድም እድል ይፈቅድለታል አይደለ? So devalue ራሱ as an effect devalue ያደረገ እንጂ policy was not devaluation አይደል? ፈገግ የሚሉ ሰዎች አውቃለሁኝ። አንዱ ተናግሯል already። ምንም ከውስጥ የወጣ ነገር የለም። የትምህርት ፖሊሲም ላይ መሰራት እንዳለበት የሚያሳይ ነው እሱ። እዛ ጋር መሄድ ብዙ አያስፈልግም። So fixed ማለት fixed ነው። Fixed ማለት መንግስት ነው የሚያወጣው። 1 ብርም ካለ 1 ብር ነው። 1 ብር 1 ዶላር ካለ 1 ብር፣ ልክ እንደ ኤርትራ ማለት ነው። 15 ናቅፋ ነው፣ 15 ናቅፋ ነው። የፈለክበት ሄደህ ትገዛለህ።
ኢትዮጵያ ውስጥ አሁን 1 ሚሊዮን ብራችን 600,000 ሆኖ አደረ የሚሉ ሰዎች ባንክ ሄደው በ1 ሚሊዮን ብራቸው ሊገዙ የሚችሉት ነገር አልነበረም ዶላር። Because ከዚህ የሚልከው ህዝብ እንዳለ የሚልከው በምንድን ነው? በጥቁር ገበያ ወይም በተጓዳኝ ገበያ ነው። የውጭ ምንዛሪ እንዳለ ሄዶ ኤክስፖርት የሚደረገው በጥቁር ገበያ ነው። ባንኮች ጭምር በጥቁር ገበያ ሂሳብ ይገበያያሉ። ለጨረታ እንኳን የሚወጣው ነገር በጥቁር ገበያ ሂሳብ ነው የሚደረገው። አሁን ባንክ ውስጥ ያለውን 58 ሲጠቀሙ እንደነበሩ act የሚያደርጉት ሰዎች ነክተውት አያውቁም። ነክተውት አያውቁም። የማንም accessible አይደለማ፣ የለም፣ supply ዩ የለም። እና ይሄ ውሸት ነው። ከምንድን ነው የሚመነጨው ሲባል በምን ግርግር ይሳካ ነው። በምን ብጥብጥ የሆነች ነገር የሆነ የሚፈርስ ነገር ነው የሚፈልጉት። Because ሊሰምጥ ያለ ሰው አረፋም ይጨብጣል። ሊሰምጡ ያሉ ናቸው አይደለ? ማጣፊያው የጠፋቸው ናቸው ብዙዎቹ። By the way ትላንትና ያወጣሁት አለ። እዚህ ላይ ያላችሁ ሰዎች YouTube ን ገብታችሁ ማየት ትችላላችሁ። ከ3 ሰዓት በላይ YouTube ያለ account ኤ ላይ በደንብ ያወጣሁት ነገር አለ። ለመጀመሪያ ጊዜ በኢትዮጵያ ታሪክ TPLF በግልጽ ተሰንጥቆ እርስ በእርሱ የሚባላበት፣ ፋኖ በግልጽ ተሰንጥቆ የሚገዳደልና የሚተጋገትበት፣ ኦላ በግልጽ ተሰንጥቆ የሚተዳደንበት ይሄ ቦታ ላይ ነን ያለው። So እነኚህን አካላት የሚደግፉ ዛሬ የተገኘች እድል ብጥብጥ ረብሻ የሚነሳበት አለ ካሉ ይጠቀሙበታል። ያን አንፈርድም ነው። እኔም ብሆን አደርገዋለሁ። ጦርነት ነግጄ የምኖር፣ በ black ገበያ ልኬ በእስክንድር 2 ሚሊዮን አሸክሜ መሳሪያ ማስገዛ፣ በዚህኛው በኩል አድርጌ ወደ ውጭ የሸሸውን ገንዘብ መልሼ እንትን የማደርግ ከሆነ ነው ይጨንቀኛል። አሁን የባንኩና የጥቁር ገበያው ከተጠጋጋልኝ
እዛ ጋር በቀረችህ 1 ደቂቃ፣ 1 ደቂቃ ከ15 ሰከንድ ነው የቀረና እስኪ ሄድበት። በዋነኛነት አሁን ይሄ የ surplus እና የ scarcity ጉዳይ ነው አይደል? የምጣኔ ሀብት ጉዳይ። ዶላር shortage አለ። Shortage ስላለ ባንክ ሄደው importer ኦች ለምሳሌ የ500,000 ዶላር እቃ ማስመጣት ፈልጋለሁ የሚል አንድ ባለሀብት ባንክ ሄዶ ጥያቄ ያቀርባል። ልንሰጠ የምንችለው ወይ 100,000 ነው ወይ 50,000 ነው ይሉታል። በቂ ስለሌላቸው then ያ importer ወዴት ነው የሚሄደው? ወደ ጥቁር ገበያ ነው የሚሄደው አይደለም? ቀሪውን ጉድለቱን vacuum ኡን ለመሙላት ማለት ነው። አሁን ባለው ሁኔታ ኢትዮጵያ ውስጥ ያሉ ባንኮች በተለይ አስመጪዎች ዶላር ቢጠይቁ እንደ ልብ ያገኛሉ? የታመሙ ሰዎች ለመታከም
ቆይ፣ አንድ የተሳሳተም ነገር አለ። እዛ ባንክም ሄዶ ከ50 ሺው ላይ 10 ሺው ብር ቢያገኝ ማለት ነው በ58ቱ አይደለም የሚያገኘው። 58ቱ እዛ official የሚገባው ነው እንጂ በድብቅ ደግሞ ሌላ 50% ሌላ ደግሞ የሚከፍለው አለ። በድለላ ራሳቸው
በድብቅ ስትል?
ባንኮቹ ራሱ፣ የባንክ management ኡ ባንኮቹ ራሳቸው ከጥቁር ገበያ ጋር የሚሰሩ ነበሩ።
Okay፣ እሱ ህገወጡ ነው። እኔ አሁን
No, ኧረ በገበያው በባንክ ስትሄድ ባንክ ሄደህ ገንዘብ የማግኘት እድል በጣም low ነው። FC ያላቸው ሰዎች እኮ ለ3 ወር ያህል ዶላር ያላገኙበት ሁኔታ ነበረ። ለምን ብትል
አይባልም፣ LC ነው።
Franco valuta የሚሉት አለ። አሁን ይሄ ይገበያያሉ፣ ባንኩ ራሱ ይከፍልላቸዋል አስተማማኝ ነገር ካላቸው።
LC ማለት ነው።
እኔ እሱን ማለት ሳይሆን
Valuta ማለት ከታክስ ነፃ የሆነ
ማን ነው እያወራ ያለው?
እንደዚህ አይደለም guys፣ የቤቱን ህግ ማወቅ አለባችሁ። ቆይ ከአያና ጋር ልጨርስና ወደ እናንተ እመጣለሁ።
እየተንከተከተ የነበረው ሰውዬ ነው።
Unmute አድርጋችሁ የአካሄድ ነገር ካልሆነ በስተቀር እንትን አትበሉ። አሁን ይሄ ለማወቅ ነው።
You are like mistress like
ኧረ ዞር በል።
አንዴ please፣ አያና በመሰለው
የአካሄድ ሀሳብ ላንሳ፣ የአካሄድ ሀሳብ ላንሳ።
እሺ፣ ምንድነው አካሄድ? Please፣ እኔ ማልታገሰው ነገር
Franco valuta ማለት ከቀረጥ ነፃ እንዲያስገቡ የሚፈቀድላቸው product የሚያመጡ የንግድ ተቋማት የሚፈቀድላቸው ቢዝነስ ነው እንጂ doesn't have anything to do with ዶላር እና
ምን አገናኘው ካካሄድ?
ምን አገናኘው? ተረጋጋ። አሁን እኮ እሱን ያነሳውልህ እኔ ከባንኩ special permit አላቸው። አስፈላጊውን ነገር ካሟሉ በኋላ ክፍያዎችን በተመለከተ ባንኩ ይከፍልላቸዋል። እሱ አስተማማኝ ነገር ካላቸው overall የሆነ definition ውስጥ እዛ ውስጥ አይደለም የምንገባው። አሁን ያው ለአያና ማነሳው ጥያቄ እነዚህ አስመጪዎች፣ በተለይ አስመጪዎች አሁንም እኔ ሲናገሩ የሰማሁት still shortage አለ። Shortage ደግሞ ካለ የተጓዳኝ እነዚህ የ black market ኡ price በየጊዜው እየጨመረ መሄዱ አይቀርም until satisfy እስኪሆን ድረስ ማለት ነው። ባንኮች አሁንም ቢሆን የዶላር ክምችት የላቸውም። ስለዚህ ዛሬ ምናልባት gap ኡ በ30 ብር በ40 ብር ሊሆን ይችላል ልዩነቱ። Black market ኡ ላይ 120 ብር ሊሸጥ ይችላል። ባንኮች 100 ብር ሊሸጡ ይችላሉ። ይሄን scarcity መድፈን ካልቻሉ ግን የ black market ኡ እየጨመረ እየጨመረ ይሄዳል። ምክንያቱም ልክ ነው አይደል? ትንታኔው
ገብቶኛል። ግን ይኸው አራት ነገሮች ናቸው ዋጋን የሚወስኑት አይደለ? Cost of product የሚባል ነገር አለ፣ demand የሚባል አለ፣ supply የሚባል አለ፣ perceived value የሚባል አለ።
እነኛ አራት ነገሮች ናቸው የሚወስኑት ማንኛውንም ነገር ዋጋ። Cost of product ማለት ነገርየውን ለማምረት የምትጠቀምበት ነው። ዶላር ስለማናመርት የ foreign exchange rate እንትን rate ኣችን፣ የ trade deficit፣ የ trade difference ኣችን እንደ cost of product ነው የሚወሰደው። ከዛ ባለፈ ግን ያለው perceived value የሚለው ጋር ነው አንተ አሁን የምታወራው ነገር ያለው። Supply and demand ማለት የዶላር supply እና የዶላር demand የሚባል አለ። የዶላር demand ማለት ከውጪ እቃ ለማስገባት፣ ለተለያየ ጉዳይ፣ ለ travel፣ ለሕክምና ዶላር የሚፈልገው የኢትዮጵያ currency፣ የኢትዮጵያ ሕዝብና ነጋዴ ፍላጎት መጠን ማለት ነው። ኢትዮጵያ ውስጥ በአጠቃላይ ያለው loosely ያለው ገንዘብ፣ ሰው እጅ ላይ ያለው ገንዘብ አንድ ላይ ተጨምቆ 2 ትሪሊየን ብር ነው። 20 ቢሊዮን ዶላር ማለት ነው። ሁሉም ኢትዮጵያ ከመቀነት ውስጥ፣ ጫማው ካልሲ ውስጥ፣ ቁምጣ ውስጥም የደበቀው እንዳለ ፈቶ ዶላር ላደርገው ቢል እንኳን ማለት ነው 20 ቢሊዮን ዶላር ነው ያለው። So demand ኡ በጣም ከዛ ያነሰ ነው ማለት ነው። Supply ኡ ደግሞ limited ነበር። ይሄን supply ከ supply በኩል ለመደገፍ ተብሎ በቢሊዮኖች የሚቆጠር ገንዘብ እነኚህ external partner ኦች supply ያደረጉ። ኢትዮጵያ ውስጥ loosely ያለውን ብር ሊገዛ የሚችል፣ ብዙ ሊገዛ የሚችል ገንዘብ ተለቀቀ፣ inject ተደረገ። ይሄ በባንክ available ሲሆን ለዛ ነው እኮ 140 ገብቶ ተመልሶ 115 ትላንትና ለምን ገባ? Because መጀመሪያ ላይ አውቀው ይህን ህዝብ አስደንብረውት እገዛሃለሁ እገዛሃለሁ ይላል። በ140 ከሸጠ በኋላ አውጥተህ ከባንክ አውጥተህ መሸጥ ትችላለህ። Supply ኡ አለ ማለት ነው። Demand ኡን ታረጋጋዋለህ፣ saturate ታደርገዋለህ አይደለ? Saturate ስታደርግ እኛ inflation inflation ብቻ ነው የምናውቀው አይደል እንዴ? ብር ወደ ታች እኮ ይወርዳል፣ ደግሞ ከ inflation ወደ ታችም ይወርዳል። ኢኮኖሚው በአጠቃላይ inflate ያደርጋል፣ ግን value inflation ኑ ደግሞ ይወርዳል።
Okay፣ አሁን እኔ እዛ ጋ ነው አንዴ እንድታጠራልኝ የፈለኩት። ትክክል፣ እዛ ጋ ነው። አሁን በጊዜያዊነት ከ IMF የምታገኘውንም ዶላር inject አድርገህ ልታረጋጋው ትችላለህ። በጥቁር ገበያና በባንክ ምንዛሪ ያለውንም ልዩነት እያጠበብክ እያጠበብክ ልትመጣ ትችላለህ። አሁን በዘላቂነት ይሄ ቀጣይነት ያለው ነገር ላይሆን ይችላል። መተካት አለበት፣ ዶላር ማምጣት አለበት፣ FDI መሳብ አለበት፣ ቱሪስቶች መምጣት አለባቸው፣ ወደ ውጭ እቃ የሚልኩ ኢንቨስተሮች መበረታታት አለባቸው። ይሄ ሲሆን ዶላሩን እያከማቸ እየጠነከርክ እየጠነከርክ ትመጣለህ። አሁን ባለበት ሁኔታ መንግስት ከ IMF ከተቀበለው ዶላር በተጨማሪ ሌላ ዶላር generate ሊያደርግበት የሚችልበት አስተማማኝ ቁመና ላይ ነው ወይ ያለው? አሁን ጥያቄ
እሱንም ሊሆን አሁን short term የ IMF ከበቂ በላይ ነው። ከ IMF እና ከ World Bank የተገኘው ገንዘብ saturate ለማድረግ አሁን ባለ በአጭር ጊዜ ውስጥ ባለው ከበቂ በላይ ነው። In the long run ግን ይሄንን አረጋግተህ ለመቀጠል እንድትችል አንደኛ ከውጭ የሚገባ ገንዘብ፣ እንትን ውጭ ያለው ህዝብ የሚልከው ማለት ነው፣ የምንልከው ገንዘብ፣ ዲያስፖራው የሚልከው፣ በተለያየ መንገድ የሚገባው፣ በደሞዝ የሚከፈለው መጨመር አለበት። ኤክስፖርት መጨመር አለበት። Deficit ኡን ደግሞ ለማስተካከል አሁን ከውጭ የሚገቡ እቃዎችን በምንጠቀመው ፋንታ ሀገር ውስጥ የተመረቱ እቃዎችን more መጠቀም መቻል አለብን። ይሄ austerity measures የሚባሉት በህዝብም በመንግስት የሚደረጉ መደረግ አለባቸው ማለት ነው። Which is price ኡን ወደ ውጭ የምታወጣውና ውስጥ የምታስገባው መሀል balance ኡን ታረጋጋለህ። ለአሁኑ ግን price ኡ እንደዚህ hike ለሚያደርገው because ትክክለኛው ዋጋ፣ perceived value የሚለው ጋር ልመለስን፣ ትክክለኛው የዶላር ዋጋ፣ ሰው ያልገባበት፣ የሰው እጅ ያልገባበት የዶላር ዋጋ ስንት ነበር? Because ጥቁር ገበያ ላይ የነበረው መንግስት አይደለም የተመነው እኮ አይደለ? Demand ኡ ነው። Demand ኡና supply ኡ ራሱ የወሰነው የጥቁር ገበያ ዋጋ ነበረ፣ 120 ነበረ አይደለ? ከዛ ውጪ ያለው የተጋነነው እዚህ ሚዲያ ላይ ምኑ ላይ የሚረጨው ሌሎች ነገሮች በሚሰሩበት ስሜት የተረጨው ነው። ይወርዳል፣ ይሰክናል ነው ብለህ አመሰግናለሁ።
Okay፣ ከተለያዩ angle ኦች እውቀት ግንዛቤ እየጨበጣችሁ እንደሆነ ተስፋ አድርጋለሁ። ቡርኬ mute ነህ፣ 9 ደቂቃ አለ።
ጥያቄ አለ ቴዲ?
No, no, no፣ ከቤቱ በተነሳው እንትን አጀንዳውን ጠብቀን።
እኔ አሁን በጣም የሚያስቁኝ ነገር like theologist ኦች economic የሆነ explanation ሲሰጡ በጣም ነው የሚያስቀኝ። እና ማለት ሲጀመር ማለት ነው አንድ እኔ 2 ደቂቃ ልስጣችሁ። ከዚህ ቤት 10 9 ሰው 8 ሰው አለ አንተን ጨምሮ፣ ከ moderator ጀምሮ። አንድ ሰው በ structural economic decision አንድ ያደገ ሀገር ይንገረኝ። አንድ ከ IMF ከ World Bank ነፃ ሆኖ በ structural economic decision ያደገ አንድ ሀገር። 2 ደቂቃ ከኔ እሰጣለሁ በነፃ፣ 7 ደቂቃ ብቻ ነው የማወራው። ቴዲ ካንተ ጀምሮ አንድ ሀገር ጥሩልኝ። አንተ ነህ፣ ካንተ ጀምሮ ያለው።
እኔ ምናልባት ከመግባቴ በፊት የሰማኋቸው ከዚህ ተሞክሮ ይበል የሚያሰኝ ልምድ ያገኙ ሀገራቶችን ልጠቅስልህ እችላለሁ። እኔን ዘለለኝና
ጥቀስልኝ፣ please ጥቀስልኝ።
እነዚህ ሀገሮች እኔ ብዬ ከምጠቅስልህ
ሁለት ሀገር ጥቀስልኝ፣ ሌላ አልፈልግም። 2 ደቂቃ ነው ያለ፣ ከራሴ ላይ አትውሰድብኝ።
አንደኛ
Structural economic decision በተራ ነው የምሰጣችሁ፣ የራሴ ደቂቃ ስለሆነ በመሀል አትግቡ። ቴዲ፣ በ structural economic decision
እየሰማኸኝ አይደለም? አንደኛ ቤቴን
አይደለም ቴዲ፣ የኔ ደቂቃ እኮ ነው።
እየሰማኸኝ ነው? ሌላ ቤት እንዴት እንደምትወያዩ አላውቅም። እኔ ግን ቤት ውስጥ ስወያይ 9 ደቂቃ እሰጥሃለሁ። ከዛ በኋላ debunk የምታደርግ ከሆነ የአያናን ሀሳብ በንግግር በ9 ደቂቃ debunk ታደርጋለህ። እንደዚህ
እኔ question የጠየኩት ለቤት question አቀረብኩኝ።
ብሩኬ፣ እየሰማኸኝ ነው? ቤቱን ማስተዳድረው በራሴ ህግ ነው።
ስለዚህ አችልም፣ question መጠየቅ አችልም እያልከኝ ከሆነ ላውራ።
እንደዚህ አድርጌ አላውቅም። ተጠያቁ ብዬ cross ጥያቄዎችን እንትና ብዬ አላውቅም። ከሌለ
እንደዛ ከሆነ ችግር የለውም፣ በራሴ ያወራለሁ።
ችግር የለውም። ቆይ አንዴ ብሩኬ፣
በራሴ ያወራለሁ። Okay, sorry ቴዲ።
ቆይ ቆይ ቆይ፣ እሰጥሃለሁ ደቂቃ። ምናልባት እዚህ ቤት ከሁለቴ ሶስቴ ገብተሃል። የጎንዮሽ ጥያቄ ሲያደርጉ ሰምተህ አታውቅም። አያና እንትናን ሲጠይቅ
እኔ ነኝ ከራሴ እኮ 2 ደቂቃ ብዬ እኮ ለዛ ነው የጀመርኩት።
እንደዛ ከሆነማ ሁሉም ከራሱ 2 ደቂቃ ጠይቆ አያና እንትናን ጠይቀው እንትና እንትና የተባለ ትርምስምሱ ሊወጣ ነው። የለም ነው።
እንደዛ ከሆነ ደግሞ አቆማለሁ፣ አቆማለሁ። ካልተስማማ አቆማለሁ። ቴዲ፣ ችግር የለም።
አሁን አንተ በ structural adjustment በዚህ ደረጃ እንደዚህ ያደገ ሀገር የለም እንትና እንትና የሚባለው እንደዚህ እንደዚህ ማለት ያስቃል፣ አሳፋሪ ነው። እንዲህ እንዴት ትላለህ? ማጭበርበር ነው ብለህ ፖለቲካን ስራ ነገር
እኔ ፖለቲካ ዛሬ የማወራው I'm not here to talk about politics today. I'm here to talk about economics.
ሙሉ ደቂቃውን ሰጥሃለሁ። ካለፈ በኋላ ግን ተሰብስበን ስናወራ እየተጠያየቅን እርስ በርሳችን የእንትና ተሞክሮ የእንትና ተሞክሮ የተባባለ ልናወራ እንችላለን። አሁን 9 ደቂቃ ተጠቀምና የቤት የተነሳውን ሀሳብ debunk አርግ። ግን መርሳት የሌለብህ 9 ደቂቃ ቆይ ሙሉ አለ። መጀመሪያ ከትርጓሜው ተነሳ። መስመራችንን ጠብቀን ነው እየሄድን ያለ ነው። አሁን macro economy ይባላል። Macro economy ምን ማለት ነው? አሁን ኢትዮጵያ ተግባራዊ ያደረገችው የውጭ ምንዛሬ ተመን በገበያው ይወሰን ሲባል ህዝባችን አሁን እዚህ ውስጥ ያለ ሰው ግራ ተጋብቶ ነው ያለው። ምን ማለት ነው? ራሱን በቻለ መልኩ pros and cons ኦቹ ምንድን ናቸው? እነዚህ ተነካልንና ከዛ ወደ እንትኑ ወደ መሀል እየገባን ወደ ውይይት እንሄዳለን። 9 ደቂቃ አለ ብሩኬ።
እሺ ቴዲ፣ ስላባከንኩብህ በ7 ደቂቃ ጨርሳለሁ። ችግር የለውም። I'm sorry፣ የቤቱን ህግ ስለጣስኩኝ ማለት ነው። አንድ ነገር ሰዎች በጣም miss የሚያደርጉት ነገር ማለት ነው፣ it's not about macroeconomics ምናምን፣ ይሄ የዶላር valuation devalue ማድረግ appreciate ማድረግ አይደለም። አሁን ኢትዮጵያ ውስጥ interpret የተደረገው ህግ it's all about ገበያ መር ኢኮኖሚ እንከተላለን ነው። ሰው ሁሉ እየመነዘረው ያለው ይሄን ነገር፣ ይሄን ቁም ነገር እየመነዘረው ያለው it's all about how we sold our ብር according to international market. It's not about that። እስከ ዛሬ ድረስ ኢትዮጵያ ለምን protective market ተጠቀመች ብለን ነው መጠየቅ ያለብን። When we talk about protective market in Ethiopia፣ ለውጪ ዓለማት ለውጪ ኢንቨስተሮች ያልተፈቀዱ type of business ኦች አሉ ኢትዮጵያ ውስጥ። አሁን በጣም ቴዲ እስካሁን ስምንት ሰው ስድስት ሰው ሲያወራ ያሳቀኝ they only talk about የውጭ ምንዛሬ። Concern ሊያደርግ የሚገባው፣ እያንዳንዱ ኢትዮጵያዊ concern ሊያደርግ የሚገባው በችርቻሮ level Walmart የመግባት መብት አለው ኢትዮጵያ ውስጥ አሁን ላይ። በችርቻሮ level እያንዳንዱ giant የሆነ Europe ውስጥ ያለ፣ አሜሪካ ውስጥ ያለ company በችርቻሮ level ነው የምልህ ኢትዮጵያ ውስጥ የመግባት መብት አለው በአዲሱ የ economic policy። We're not talking only about የዶላር ምንዛሬ ምናምን። Why እስከ ዛሬ ለምንድን ነው protective way of economic interaction የተጠቀምነው? ዛሬ ላይ የምትኩራራባቸው ነጋዴዎች፣ ዛሬ ላይ በዘር እያንዳንድ የምትኩራራባቸው ነጋዴዎች if in the first place ከደርግ ማግስት፣ ምክንያቱም በደርግ ጊዜ የእዝ ኢኮኖሚ ነበር የነበረን። ማናችሁም አታውቁም ምን አይነት ኢኮኖሚ እንደነበረ። በደርግ ጊዜ የነበረን የእዝ ኢኮኖሚ ነው። ከእዝ ኢኮኖሚ ስንወጣ ወደ mixed economy ስንገባ ለውጭ ዓለማት የተከለከሉ type of business ኦች ነበሩ ኢትዮጵያ ውስጥ። ያ ደግሞ አንዱ እንደ commodity ካያችሁት አንዱ የ foreign currency ነበር፣ commodity ነው። አንዳችሁም ኢኮኖሚክስ አላጠናችሁም እዚህ ውስጥ። ለዛ ነው ዝም ብላችሁ የምትቀባጥሩት። ዶላር ማንንም አልጠራውም። ማንንም አልተቃወምም።
እየሰማኸኝ ነው?
ስማኝ ካልኩኝ ማይክን አንዳንድ ፖለቲካዊ ያልሆኑ ንግግሮችን መቀባጠር ምናምን የሚባሉ ነገሮችን እሱን ባትጠቀም፣ መቀባጠር ፖለቲካዊ
Sorry, sorry። ማናችሁም ስታወሩ እዚህ ውስጥ ስለ ኢኮኖሚክስ እያወራችሁ አይደለም። ኢትዮጵያ ውስጥ acted የተደረገው፣ ኢትዮጵያ ውስጥ employed የተደረገው ፖሊሲ ላይ foreign currency ን፣ ዶላርን ተውት። Foreign currency ን as a commodity መንግስት run ያደርገዋል። ቴሌን መንግስት run ያደርገዋል እንደ commodity። Airlines ን እንደ commodity መንግስት run ያደርገዋል። መብራትን እንደ commodity መንግስት run ያደርገዋል። ውሃን እንደ commodity መንግስት run ያደርገዋል። Why ብላችሁ ብትጠይቁ እነዚህ ተቋማት by default የህዝብን የቀን ተቀን ኑሮ manipulate የሚያደርጉ ናቸው። የቀን ተቀን ኑሮ። ስለዚህ international organization ኦችን በዚህ ረገድ ብናስገባ፣ including banking ብናስገባ፣ ኢትዮጵያ ውስጥ ነጋዴ የሚባል ማህበረሰብ የዛሬ በ27 ዓመት ውስጥ፣ ያው የጨለማ ዘመን የሚባለው 27 ዓመት ነው አይደል? በ27 ዓመት ውስጥ የተፈጠሩት ነጋዴዎች ኢትዮጵያ ውስጥ አይፈጠሩም ነበር። እነዚህ የምጠሯቸው ነጋዴዎች ኢትዮጵያ ውስጥ የተፈጠሩት protection economy ስለተጠቀምን ነው። ከልለናቸው ነው እስከ ዛሬ ቆየ ነው። ዶላርንም according to our production፣ አገሪቷ ውስጥ ባለው የምርት መጠን ነው ዶላርን devalue ስናደርግ የከረምነው። ከደርግ ስንረከበው የነበረው ዶላር 2 ብር ነበር። 5 ብር ገባ፣ 8 ብር ገባ። አንድ ሰው አይመልስልኝም። ትልቁ የዶላር ጭማሪ እዚህ ውስጥ ቤት ውስጥ ብጠይቅ አንድ ሰው አይመልስልኝም። ትልቁ structural adjustment የነበረው like በ protectionist policy ትልቁ የዶላር ጭማሪ ኢትዮጵያ ውስጥ መቼ happen አረገ ብላቸው አንድ የሚመልስልኝ ሰው የለም። እኔ ኢኮኖሚክስ ነበር የምማረው። መቼ ነው ኢትዮጵያ ትልቁ የዶላር፣ በኢህአዴግ ጊዜ ነው የማወራለን ብዬ ብጠይቅ አንድ ሰው አይመልስም። እነዛ structural like adjustment ሲሰራ የነበረው according to the power of ኢትዮጵያ ውስጥ ያለ ነጋዴ ነው። ሀገር ውስጥ ነጋዴ ሳትፈጥር ኢኮኖሚን በሙሉ ክፍት አድርገህ እግርህን ከፍተህ ስትገባ፣ አስከፍተህ ማንኛውም እንዲመጣ ስትገባ፣ አባቴ Walmart ና የኢትዮጵያ GDP በ100 እጥፍ ይበላለጣሉ። That's why protectionist መሆን የፈለግነው። የታሰበው መጀመሪያ በኢትዮጵያ በኢህአዴግ ህግ protectionist እንድንሆን የተፈለገው Walmart በብቻው የኢትዮጵያን GDP ከ10 ከ100 እጥፍ ይበልጣል። Compete አናደርግም። ዛሬ ቴዲ እያወራችሁ ያላችሁት ስለ ዶላር ነው እያወራችሁ ያላችሁት። Beyond that ዶላር አሁን በ macro economy adjustment ኡ የተወሰዱት ህጎች፣ የወጡት adjustment ኦች ምንድን ናቸው? ማንም ሰው banking ክፍት ነው፣ ችርቻሮ ክፍት ነው፣ power ክፍት ነው፣ ቴሌኮሙኒኬሽን ክፍት ነው። ማንም ሰው ገብቶ invest እንዲያደርግ ነው እየተፈቀደ ያለው። አገር በቀል የሚባል ኢኮኖሚ አይኖረንም ከዚህ በኋላ። አገር ውስጥ ነጋዴ የሚባል አንድ አይኖረንም። ምክንያቱም ዊ ካንት ኮምፒት ዊዝ ደም፣ ከማንም ጋር compete ማድረግ አንችልም።
Okay፣ አንድ ደቂቃ፣ በአንድ ደቂቃ ውስጥ pause አድርጌ የሆነ ጥያቄ ነው። I don't think በንግግርህ መሀል የተወያዮችን ንቃተ ህሊና ብዙም የመፈታተን አረፍተ ነገሮችን ትጠቀማል። እሱ ባይሆን ጥሩ ነው። እኔም በግሌ እነሱ ይመልሱላል በሰዓታቸው።
መልሱ።
እኔን በግሌ ብትጠይቀኝ የ theory አባቶችን ሁሉ ልነግርህ እችላለሁ። የ free market economy አዳም ስሚዝ፣ የሶሻሊዝም ኢኮኖሚ ካርል ማርክስ፣ የ mixed economy ጆን ሜናርድ ኬንስ፣ እያንዳንዳቸው ልነግርህ እችላለሁ። አሁን በውይይቱ መሀል እዚህ ጋር የመጣነው ልንማማር ልንግባባ ነው። እናንተም ምናልባት ከግምት አስገብታችሁ መናገር ያለባችሁ እሱን attack ለማድረግ ሳይሆን ሀሳቡ ላይ ሆኖ ግን ምላሽ መስጠት ይጠበቅባቸዋል። ጥያቄ ለሁሉም ስላነሳ አሁን የ structural adjustment ነው የሆነው ካልክ
Yes.
መጀመሪያ ምን ውስጥ ነበርን?
አሁን
Economic
በደርግ ጊዜ የ command economy ወይም የእዝ ኢኮኖሚ ነበር ኢትዮጵያ የምትከተለው።
Yes.
በኢህአዴግ ጊዜ ምንድን ነበር የምንከተለው?
በኢህአዴግ ጊዜ የምንከተለው protective ነው የምንከተለው የነበረው።
ነው command ነው፣ mixed ነው፣ free market?
Mixed economy ሆኖ when it's come to economic structure, protective economic structure፣ ለውጪ ኃይሎች ያልተፈቀደ type of business ነበረን። ዶላር like የውጭ currency የ currency market።
ስለዚህ okay፣ ስሙን ምንም በለው ምንም፣ ዞሮ ዞሮ መንግስት በተወሰነ መንገድ
ነው protective።
Guys፣ ከሌሎቹ ጋር ስትጠይቅ እንደዚህ ልቤን አያወልቁትም። እኔ እሰጥሃለሁ እኮ፣ ደቂቃን pause አድርጌዋለሁ። ለአንተ ነው የምሰጥህ። አሁን እንድታብራራልኝ ነው የምጠይቅህ ብሩኬ። በደርግ ጊዜ የነበረው የእዝ ኢኮኖሚ ነው ካልን፣ የእዝ ኢኮኖሚ ማለት እያንዳንዱ ነገር service ም በዛው ደረጃ 100% ባይሆንም 99% መንግስት ይቆጣጠራል አይደል? ሶሻሊዝም ዋና ጽንሰ ሀሳቡ እሱ ነው። ወደ free market economy፣ ወደ አዳም ስሚዝ theory ስትመጣ more of ይሄ የነፃ market ነው። መንግስት ከጣልቃ ገብነት መውጣት አለበት፣ market ኡን ለባለሀብቶች፣ ለግለሰቦች መልቀቅ አለበት የሚል ነው። የነ ጆን ሜይናርድ ኬንስ theory ደግሞ mixed መሆን አለበት ነው። አሁን አንተ ኢህአዴግ mixed economy ነው ወይም protective ነው ካልክ፣ ብልጽግና አሁን ያለው መንግስት ምን ነበር ይጠቀም የነበረው? ምን አይነት የኢኮኖሚ ፖሊሲ ነበር ይጠቀም የነበረው?
Okay፣ ልመልስ አሁን።
አዎ፣ ከዛ በኋላ እሱ ለመሰል እንትን እንድንረዳው ኢህአዴግ ይሄን ይከተል ነበረ፣ ብልጽግና ደግሞ ከዚህ ወደዚህ ነው shift ያደረገው ብለህ በማስረጃ ንገረንና ወደ እንትን እንሄዳለን። ብሩክ፣ እሺ።
Okay, from day one በኢህአዴግ ውስጥ ትልቁ የዶላር structure happen ያደረገው 2018 ነው። ከ18 ብር 26 ብር ገባ ዶላር። ከዛ በኋላ without even like በኢህአዴግ ዘመን የኖረ እያንዳንዱ ህፃን ዶላር depreciate ሲደረግ፣ ብር depreciate ሲደረግ እያንዳንዱ ህፃን ቤቱ በኢትዮጵያ ቴሌቪዥን broadcasting ይተላለፍለት ነበር። አብይ ግን silently ነው in this 6 years silently ለማንም announce ሳያደርግ ከ26 ብር 54 ብር ያስገባው። So the first thing አብይ follow ያደረገው፣ የብልጽግና መንግስት follow ያደረገው the first thing full out liberalization ነው። ያንን ደግሞ ያሳየ ቴሌኮሙኒኬሽን share ኡን ሸጠ። ችርቻሮን ከችርቻሮ ጀምሮ ፈቀደ። ኢትዮጵያ ውስጥ የውጭ ኢንቨስትመንቶች በፊት protect ተደርገው የነበሩ የችርቻሮ ንግድ፣ የጅምላ ንግድን በለው ፋብሪካዎችን በለው protect ተደርገው የነበሩትን ፈቀደ። ከዛ ደግሞ ሲቀጥል ምን አለ? Banking ተዘጋጁ ካልች ምን አረግባቸው? ብሔራዊ ባንክ ላይ የሚያስቀምጡትን deposit፣ ስንት ደቂቃ ቀረኝ?
አንድ ደቂቃ፣ አንድ ደቂቃ።
እሺ፣ ብሔራዊ ባንክ ላይ ሲያስቀምጡ የነበሩትን deposit in billions ጨመረባቸው። Amalgamate አድርጉ፣ ተጋቡ አላቸው። ተጋቡና ካልሆነ ከገበያው ትወጣላችሁ አላቸው። ባርክሌስ የሚባል ባንክ ብታስገባ ኢትዮጵያ ውስጥ አንድ የ private ባንክ በህይወት አይኖርም። You guys ስለ አገር በቀል ኢኮኖሚ ስታወሩ አንድም አገር በቀል ኢኮኖሚ protect ለማድረግ ሀሳብ አላቀረባችሁም። Like ሀገር በቀል ኢኮኖሚን በዚህ way protect እናደርጋለን። International investor ኦችን አስገብ ፈቅደ በህግ ፈቅደ protect ልታረጋቸው የምችልበት ምንም ወይ የለም። ምክንያቱም ችርቻሮ ነግዱ ሽንኩርት እስከ መነገድ ድረስ ጨረስኩ።
ደቂቃ አልቋል። ያነሳው ሀሳብ ከተወሰነ ስሜትና ቁጣ ከመቀላቀል በዘለለ ያልታየ angle ነው። ምክንያቱም ላይ ላዩን ዞሮ ዞሮ ሴራ ነው ለመነካካት የሞከረው ይመስለኛል። እኛ የምናየው የውጭ ምንዛሬ ተመን በገበያው ይወሰን የሚለውን የዶላር ወይ የፓውንድ ወይ የየን ወይ የሩጲ እሱ ነው የምታወሩት። Deep down ግን ሚስጥሩ የ structural adjustment ነው። Completely liberalize ነው ያደረገው
Thank you፣ አመሰግናለሁ።
የተናገረው። ለዚህ ደግሞ እናንተ በገባችሁና በተረዳችሁበት ልክ debunk ታደርጋላችሁ፣ ምላሽ ሰጥታላችሁ፣ እሱም ይቀመጣል እዚህ። አሁን ምንድነው እሱ ከበስተጀርባ ከመጋረጃ በስተጀርባ ያለውን ነገር ነው መሰለኝ ሴራውን ነው እየነካካ ያለው እና ይሄን እናወራለን። እሺ፣ ምላሽ ግን ስትሰጡ በፖለቲካዊ ቋንቋ ይሁን።
አሁን ይሄ ከእናንተ የሚጠበቀው መጠዛጠዝም መወጋጋትም ከሆነ pun አለ አይደል? ይሄ በቅኔ ፖለቲካዊ ቅኔዎች አሉ አይደል? ምክንያቱም እንደ መደበኛ ዝም ብሎ ይሄ ቤት ከፍተው የሚወያዩ አሉ አይደል? የሚሰዳደቡ። ከእናንተ አይጠበቅም። ከእናንተ ሸንቆጥ ማድረግ ከሆነ በፖለቲካዊ ቋንቋ የተለበጠ ንግግሮች ነው የሚጠበቀው። Interesting ነው። ይሄ ያዝናናል። ያለና የነበረ ነው። እንደዚህ ያሉ ነገሮች ይኑሩ። እንዲህ ያሉ ነገሮችን በፓርላማ ያሳዩን። እነ ፕሮፌሰር መረራ ጉዲና እድሜያቸው ይለምልም፣ እነ ያዕቆብ የነበሩ በጊዜው የነበሩ እነ ጥቀሱልኝ። በአንድ ወቅት የሕዝብ ተወካዮች ምክር ቤትን ያሳምሩ የነበሩ ሰዎች፣ በፖለቲካዊ ንግግር በቅኔ የወጋጉ የነበሩ ፖለቲከኞች ይለምልም። ይሄ ድርቅ ካለው ንግግር ወጥተን ማለት ነው። እሺ፣ ከቡርኬ ቀጥሎ።